ከተፈቀደልኝ ይፈቀዳል እኮ በምን ልወቅ እንደተፈቀደ? ማለት የ life ኡ በትንሹ የሰማሁት የፍጹሜ life እና ስሙ አብረው ይሄዳል። ጋይዮስ ማለት ጌታ ማለት ነው እና ጌታ ብቻ አይደለም። በደንብ አዳምጡ። እኛ ጌቶች ነን። አሜን አትሉ? አንዳንድ ሰው ጌታ ምናምን ስትሉ እባክህ ጌታ ኢየሱስ ነው፣ እኔ አይደለሁም ጌታ፣ ለትህትና ነው። ግን ኢየሱስ ጌታ ብቻ ነው፣ የጌቶች ጌታ ነው። እሱማ የጌቶች ጌታ ነው። አሜን። Lord of Lords፣ የጌቶች ጌታ ነው። ጌታ ብቻ አይደለም። ክብር ለኢየሱስ ይሁን እና ጌቶች ነን እኛም፣ እግዚአብሔር ይመስገን። አይደለንም እንዴ? አዎ ጌቶች ነን። ክብር ለማን ይሁን ባካችሁ? እሱ አይደለም የሚገርመኝ፣ እኔ ጋይዮስ ጌታ መሆን አይደለም የሚገርመኝ፣ ምድራዊ ሰው ይላል እና ምን አይነት ከጌታ ፊት ምን አይነት ምድራዊ ሰው እንደሆነ የነገረኝ ልክ ነው አይደል? ኧረ አሜን በሉ እባካችሁ። ምድራዊ ሰው የነበረ ሰው ጌታ ሲባል ከዚህ የበለጠ ምን ትፈልጋላችሁ? የሚገርም ትርጉም የያዘ ስም ነው። ጌታ ነው፣ ምድራዊ ሰው። ምድራዊ ሰው ምን ሆነ ማለት ነው? ጌታ ሆነ። ክብር ለማን ይሁን? በማን? በጌታ። አሜን አትሉም? በማን ነገር እስቲ በጌታ ጌታ እንሆናለን። ክብር ለእግዚአብሔር ይሁን። ስሜ መንግስቱ ነው። መንግስቱ ኃይለ ማርያም አይደለም። መንግስቱ አሸናፊ እባላለሁ። አንተ ነኝ፣ አንቱ አይደለሁም። ወጣት ባልሆንም የወጣት ልብ አለኝ። ክብር ለኢየሱስ ይሁን። ከእናንተ ጋር ነው የጨረስኩት ማለት ነው። ዘመኔን ከወጣቶች ጋር ነው ያሳለፍኩት። እንደ ፍጹሜ መሆን አልችልም። ፍጹም የተለየ ነው። እንደ ስሙ ፍጹም ነው። ክብር ለእግዚአብሔር ይሁን። የሆነ ነገር ይችልበታል። ፓስተር እንደዛ ሲሆን መጋቢ ደስ የሚለኝ ሲኮፈስ አይደለም። አሉ እንደዚህ አይነቶች። እሱም በኃጢአት ላይ ተኮሳተር ብሎ በሰው ላይ አይደለም። እውነት አይደል? ፓስተር በኃጢአት ላይ ተኮሳተር ይለዋል ሰው ሲኮሳተር ነው። እና ደስ የሚል life ነው ያለፉት። ክብር ለማን ይሁን? እግዚአብሔር ይሁንና አልከብድም። ቀለል የሚል ሰው ነኝ። እመቻችኋለሁ። በጣም እንደምትወዱኝ ተስፋ አደርጋለሁ። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። የምንማረው ቅድም እንደተባለው ንጥቀት ነው የምንማረው። ከንጥቀት ጋር የሚያያዝ actually ብዙ ነገሮች አሉ። እነሱን እግዚአብሔር ጊዜ ይሰጠናል ብለን እናያለን። ስለ ጌታ ዳግም ምጽአት አንድ ነገር ነው። ስለ ሺህ ዓመት መንግስት ሌላ ነገር ነው። ስለ ዘላለም መንግስት ሌላ ነገር ነው። አሁን የምንማረው አንዷን part rapture የምትባለውን ነገር ነው። አደራችሁ መጽሐፍ ቅዱስ ውስጥ ሰው ንጥቀት ንጥቀት ሲባል rapture rapture ሲሉ ትሰማላችሁ። ፈረንጆቹም rapture የሚል መጽሐፍ ቅዱስ ውስጥ የለም። እውነት ለመናገር ኢየሱስ ጌታ ነው የሚል ቃል በቃል አለ እንዴ? ራሱ ጌታ ነው የሚል አለ? ጌታ እንደሆነ አይደል? ጌታ ነው የሚል አይነት ነገር ነው እንጂ ኢየሱስ ጌታ ነው ብሎ የሚደመድም አይነት ቃል የለም። ስንጸልይ ብዙ አይነት ቃል ስንጸልይ አይንን ጨፍን የሚል ነገር አለ። እንደውም አይኑን አቀና ነው መሰለኝ አይደል? አይኑ ምን አደረገ ነው? አቀና ነው የሚለው። ግን የሚመቹን አሉ፣ ለ culture ኣችን ለባህላችን የሚመቹ ነገሮች አሉ። Rapture የሚለው ደስታ ማለት እኮ ነው፣ ሐሴት ማለት ነው። አሜን አትሉ? ፍስሐ ማለት እኮ ነው። በቃ rapture ማለት ታላቅ ደስታ ስለሆነ ፈረንጆቹ በቃ አሉት፣ እኛም ተመቸን፣ rapture አለ። ክብር ለእግዚአብሔር ይሁን። አረ አሜን በሉኝ። Caught up ነው ትክክለኛ caught up ነው ንጥቀት ማለት ነው። በፈረንጆቹ caught up ነው። ግን rapture ስለተመቸን እንደ ፈረንጅ rapture እና እንግዲህ የሰው የማስተማር ስልቱ ከሰው ሰው ይለያያል። እውነት ነው አይደል? እኔ በማስተማር ብቻ አላምንም፣ በማጥናት ነው። ስለዚህ ተምራችሁ ብቻ ሳትሆን አጥንተን ነው የምንሄደው። ክብር ለእግዚአብሔር ይሁን። ዝም ብሎ ተምሮ እንትን ብሎ ሰምቶ መሄድ አይደለም፣ አጥንተንም ነው የምንሄደው። በሌላ አባባል ከዚህ ስትወጡ ትንሽ አስተማሪዎች ሆናችሁ ትሄዳላችሁ። አሜን አትሉ? ስትጨርሱት የዛን ነገር የጨረሳችሁትን ያህል አስተማሪ ሆናችሁ ነው የምትሄዱትና እያወራችሁ እየተጫወታችሁ ሁሉ እንደምትሄዱ ተስፋ አደርጋለሁ። ምክንያቱም ተምረን ብቻ ሳይሆን አጥንተንም ስለምንሄድ አንድ ሁለት ሶስት የሚል ነገር አለን። እየደጋገሙ እንትን የማለት ነገር የመቻኮል ነገር አይደለም። አንዴ ብዙ cover የማድረጉ ነገር አይደለም። እኔ የምፈልገው እናንተ ውስጥ የሆነ ነገር አስቀምጦ መሄድ በቃ። ክብር ለኢየሱስ ይሁን እና የኔንም የማስተማር style እንደምትወዱት ተስፋ አደርጋለሁ። ምክንያቱም የተንቀዠቀዠ አይደለም። በፊት ግን ተንቀዥቅዠናል፣ ፈጥነን ብዙ ነገር ለማድረግ። አሁን ግን አይደለም። አሁን ሰከን ያለ የተረጋጋ በውስጣችሁ የሚቆይ ነገር እንዲሆን ነው የምንፈልገው። ስለዚህ ዛሬ የምንማረው ንጥቀት ነው። ግን ትፈቅዱልኛላችሁና እንዲህ ወጣት ሳይ የሆነ የሚሰማኝ ነገር ደስ ይለኛል። ማለት በሌላ ጋር እኔ የደቡብ ልጅ ነኝ፣ የመሀል ልጅ አይደለሁም። ተወልጄ ያደግኩት እዛ ደቡብ ውስጥ ነው። Actually አዲስ አበባን አውቀዋለሁ፣ ተምሬበታለሁ ድሮ ማለት ነው። ሽመልስ ሀብቴ የሚባል ትምህርት ቤት ታውቃላችሁ? ነው ወፍጮ ቤት ነው የሚሉት ድሮ። እግዚአብሔር ገስጻችሁ እንዳትል እንደዛ እንዳትሉ። እዛ ነበረ ተምሬያለሁ አንድ ያህል ጊዜ ድሮ ማለት ነው። አሁን complete አዲስ አበባ የተለወጠ ሀገር ነው። በፊት የተማርኩትና በጣም ተለውጧል። ግን የደቡብ ልጅ ነው መሰረት እዚህ ስለተማርኩ ብቻ አዲስ አበባ ልጅ አይደለም፣ ደቡብ ነው። ምንም ምንም ደቡብ ነው። ክብር ለእግዚአብሔር ነው። ደቡብ ውስጥ እንደዚህ ወጣቶች የምናገኘው ከ church ጋር አኩርፈው ሲጣሉ ሲወጡ ብቻ ነው። ይሄ ግን የ church ን አቅም ወይም ኃይል ወይም ጉልበት ለመጨመር የዚህ ministry የመጣ የተለየ ህዝብ ነው። አሜን አትሉም? አቅም ፓስተር እንደዛ ነው ዓላማ አይደል? ቤተክርስቲያን አቅም ለመጨመር ኃይል ለመጨመር ነው። ኧረ ኃይላችሁ ይጨመር። የሚገርም ነው። በጣም ደስ የሚል ራእይ ነው። አንዴ ምን ሆነ እኛ ጋር ስሙን አልጠራላችሁም የቸርቹን ስምና የሆኑ ልጆች እንደዚህ ተነጥለው ወጥተዋል። ሲወጡ ሌላ church ሊገቡ ፈለጉ። ሲፈልጉ ብልጥ ብልጥ ሽማግሌዎች አሉና ይሰበስቧቸውና no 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 ሌላ church ከምትገቡ አላቸው። የሚሄዱበት ምክንያት አላቸው። እዛኛ አካባቢ መንፈስ ቅዱስ እንቅስቃሴ እንዳሁን አይደለም። ብዙ church ላይ ብዙ የተፈቀደ ነገር አይደለም። እልል ሃሌሉያ አሜን ምናምን እስከ ቅርብ ጊዜ ድረስ በጣም ክልክል ነው። ስለዚህ ወጣቱ ከምፈነዳ ይልና ሌላ ጋር ለምን አልሄድም ብሎ ያስቸግራል። ሲያስቸግሩ እንዲህ ወጣ ሲሉ ብልህ እንትኖች መሪዎች ስለነበሩ በቃ እዚህ ጋር ሌላ church እንስራላችሁ እናንተ እንደፈለጋችሁ አምልኩ፣ ቸርቿን ጥላችሁ አትሄዱ፣ በቸርቿ ስም እዚሁ አምልኩ፣ የምትፈልጉትን ሰው ጋብዙ ምናምን አላቸው። ወጣቶቹ ተስማማቸው እና አንዲት ልጅ በእኛ አካባቢ እንደውም ቤተክርስቲያን በግለሰብ ስሙ ይጠራል ማለት በቅርብ ነው እየወጣች ያለችው። እዛ ቤት ከተመሰረተች የከሌ church ሁሉ ይባላል። የምላቸው እውነት ነው። እና ክብር ለእግዚአብሔር ይሁን። የከሌ church ሁሉ ይባላል። እና የአጎት አክስት ምናምን እንዲህ የተሳሰረ ነው። አንዱ ቤተሰብ የራሱ ልጅቷ አዲስ አበባ ከመጣች ቆይታለች። እዚህ እናንተ ጋር መጥታ ተነቃቅታ በመንፈስ ቅዱስ ምናምን ሆ ብላ መታለች እና ቆይታለች። እዛ ከመጣች በኋላ እሷ ቅዳሜ ማታ ነው በአጋጣሚ የመጣችው። ምንም የሰማችው ነገር የለም። እሑድ ጠዋት ድሮ የምታውቀው church የመጀመሪያው church ትሄዳለች። እዚህ ተቀጣጥላ ነው እዚህ ነው የቆየችው ብዙ ምናምን እና የሆነ ነገር ነካ ሲያ ብላ ትዘላለች። እኛ ጋር ብዙ የተፈቀደ አይደለም። አሁን ያልኳቸው church ምናምን አካባቢ እና እኔ ያለሁበት church actually አይደለም እና ዘለለች ሃሌሉያ ምናምን ብላ ስትጮህ ሽማግሌው ወደ እሷ መጣና ሃሌሉያ እዛኛው ክፍል ላስተምራችሁ አይደለም ከቅድሙ መንፈስ አውጣልኝ። ከፍቅር ጋር ናርዶስ ጋር ትላንትና ተገናኝተን ስለኛ አካባቢ ስነግራት ነበር። Still ማለት ነው እኛ አካባቢ still እናንተ እያላችሁ ምናምን እንዳትላደራችሁ still ማለት ነው መዝሙር ምናምን ነገር ወይም ደግሞ ይሄ memory ነው የምትሉት flash እሱን ሲያስቀርጹ መዝሙር ቤት ገብተው ሙዚቃ ቤትም መዝሙር አለ እኛ ጋር እመኑም አትመኑም ዳንስ ቤቶች አሉ እኛ ጋር እና ዳንስ ቤት ቀን ቀን መዝሙር ነው የሚከፈተው። አምላቸው የምሬ ነው። ቀን ቀን መዝሙር ነው የሚከፈተው፣ ማታ ማታ ዘፈን ይከፈታል። እና የሚደንሱት ልጆች ምናምን ፕሮግራም ካለ ጨፋሪዎች ማለት ነው ሰዓት ደርሷል ብለው አስቀምጠው ወደ ፕሮግራም ይሄዳል። የምላቸው የምር ነው፣ ውሸት ሳይሆን የእውነት ነው የምላቸው። እና መዝሙር ምናምን ሲም የሆነ ልጅ ነው እንግዲህ ጠርቶኝ ቤቱ ቁጭ አድርጎ ነው የሚለኝ እና ትሰማለህ ብሎኝ እና አጋጣሚ እንዴት እንደተሰካለተ ራሱ በጣም ነው የገረመኝ። ልጁ መጣና ግማሽ መዝሙርና እንደቻለ 2 GB ነው አለው። እሺ አለ። እንደቻለ ግማሽ መዝሙር ግማሽ ዘፈን አድርግልኝ አለ። ልጁ ምንም አልተናገረ እስካሁን። ከዛ ትንሽ ቆየና አይ አይ እኔ ክርስቲያን ስለሆንኩኝ መዝሙሩን በዛ አድርገው። ይሄ ግን የተለየ group ነው። አሜን በሉ እባክህ። ልዩ ሰራዊት ነው። ያልተቀላቀለ፣ ያልተቀየጠ፣ ያልደከመ፣ የሚወጣ፣ የሚሻገር፣ የሚያወጣም ነው። አሜን። ምን ደስ የሚል ነው እባካችሁ። አረ ክብር ለማን ይሁን? እኔ ላስተምር ነው ልማር ነው እንጂ ጌታ ይባርክ ፓስተር፣ ባለራዕዮች ጌታ ይባርካችሁ። ክብር ለማን ይሁን? እና ይህንን አይነት እንዲህ ወጣት ሳይ የሚሰማኝ ነገር አለ።
ሁላችንም በቃ የተሰራ ነው የምንሰራ ነው ለወንጌል ነው። አሜን አትሉም? ወንጌል ደግሞ የምስራች ማለት አይደለም፣ ሌላ ነገር እኮ አይደለም። ሰዎች ወንጌል ሲሉ congratulation እንደማለት እኮ ነው አይደል? ክብር ለማን ይሁን ባካችሁ? የምስራች ነው። እና እንደ አንድ ቃል መጽሐፍ ቅዱስ አራት ምን 5 ደቂቃ ብትወስድ እንዲሁ አይተን እሷን ነገር እንዲሁ ከወንጌል የማይመስል ነገር ነው። ሁለተኛ ቆሮንቶስ ምዕራፍ 2 እስኪ 14 አካባቢ ፓስተር ታነብልኛለሽ? ምንም ምንም ስለ ወንጌል አይመስልም፣ ግን በጣም የሚገርመኝ ነው እንዲህ ወጣቶች ላይ ሳይ ነገራቸው።
14። ነገር ግን በክርስቶስ
ሲጀምር ምን ብሎ ነው የጀመረው? ግን ካለ ነገር አለ ማለት ነው። እሺ።
ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር ክርስቶስ መዓዛ ነን። ለእነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን።
ለእነዚህ ለሞት የሚሆን አቤት አቤት፣ ለእነዛስ
የሞት ሽታ፣ የሕይወት ሽታ።
ለሕይወት የሚሆን። አረ በደንብ ስሙኝ እስቲ። ማለት ስለ ሽቶ ነው የሚናገረው። ክብር ለእግዚአብሔር ይሁን። ሽቶ እግዚአብሔር ይወደዋል። በጣም ጥሩ ነገር ነው። ኮምፕሌክሳሞች ደግሞ አሉ፣ ተንኮለኞች። አንድ ጊዜ እንዲሁ ስለ ሽቶ የሚገርመኝ ነገር አለ እና ልጅቷ ባሏ 3,000 ብር ሽቶ እንደገዛላት አድንቃ ለጓደኛዋ ትነግራለች። እሺ ባሌ እኮ የሚገርምሽ ነው የ300,000 ብር ማነው የ3,000 ብር ሽቶ ገዛልኝ አለች። ጓደኛዋ ለሌላ ጓደኛዋ አድንቃ ደስ ብሏት የባሏ ይዛች የጓደኛዋ ባል ስጦታ ደስ ብሏት አንቺ ጓደኛ እኮ ለ girlfriend ኡ 3,000 ብር ሽቶ ገዛላት ስትል ለካ አትወዳትም። አቤት እንዴት ቢገባት ነው እባክህ 3,000 ብር። ቅናት ነው አይደል? ጌታ ይገስጸው። እኛ ቤት ይወጣል። አሜን በል። ባይጮህም ይወጣል። ክብር ለኢየሱስ። እግዚአብሔር የተመሰገነ ይሁን። የሚገርም ቃል ነው ይሄ። አሁን ጋይዮስ ያነበበልን ቃል ክብር ለኢየሱስ ይሁን። ጨርሱ፣ ጠብቃችኋለሁ። እንድንስቅ ነው የተጠራነው። እግዚአብሔር ይመስገን። አሜን አትሉም? እባክህ። እና የሚገርም ቃል ነው ይሄ ሁለተኛ ቆሮንቶስ ምዕራፍ 2 ላይ ያለው ቃል። ነገር ግን ሁል ጊዜ ደግሞ በክርስቶስ ድል ለሚያዞረን አይደል? እስቲ ድገሙ፣ ስሙት ስሙት።
ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛ
ይኸውላችሁ ነገር ግን በክርስቶስ ሁል ጊዜ ድል በመንሳት ምን ለሚያደርገን?
ለሚያዞረን።
ለሚያዞረን። ድል የነሳው ማን ነው? ክርስቶስ። የምንዞረው ማን ነው? የሚገርም ነገር። እሺ፣ ድል በመንሳቱ ለሚያዞረን ስሙ።
በእኛም ሁሉ የእውቀትን ሽታ ለሚገልጥ የእውቀት።
በየስፍራው የትንቢት ሽታ ነው የእውቀት ሽታ? እኔ እንደው ትንቢትን ተናግሬ ልለፍ፣ ትንቢት እኔ እወዳለሁ፣ እናንተን አላውቅም። ትንቢት የምወደው ትንቢት ግን እውነተኛ የሆነ አይደለም እንዴ? ግልጥ ያለ፣ ምክንያቱም የምንሰብከውም ቃል የትንቢት ቃል ነው። አሜን አትሉም? እውነት የሆነ ነገር ነው። ሰዎች ስብከት ሲሰብኳችሁ ከወደዳችሁም ጠላችሁ ትንቢት አይደለም እንዴ? እውነት የሆነ ነገር ነው። ግን ትንቢትን መቀላቀል በጣም እንዳለ እንድታውቁ እፈልጋለሁ። Please አደራችሁን። ይህ የምነግራችሁ እኔ ጨፍኜ የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ የሆነ ነገር ስለማላደርግ፣ ቅድም እንዳልኳችሁ የቅናትን መንፈስ አይደለም፣ አያደርግብኝም፣ አያደርግልኝም። አሜን አትሉም? በቃ የምላችሁ እውነት ነው። እባካችሁ በጣም የሚቀላቀል ነገር እንዳለ please አስታውሱ። ይህንን በደንብ ስሙኝ። እኔ ሳልሆን መጽሐፍ ቅዱስ ራሱ ነው የሚለው። እስቲ ልንገራችሁ። ጴጥሮስን ኢየሱስ ክርስቶስ አንድ የጠየቀው ጥያቄ ነበር አይደለም? ሰብስቦ ጠይቋቸው ደቀ መዛሙርቱን፣ ሰዎች ስለ እኔ ምን ይላሉ? አንድ ሁለተኛ፣ እናንተ ስለ እኔ ምን ትላላችሁ? ይህ የሚገርም ጥያቄ ነው። ሲጠይቁት ሁሉም መለሰ። አንዳንዱ ከነቢያት እንዳንዱ ይሉሃል፣ ማለት እንግዲህ ኢየሱስ ክርስቶስ ጥቂት ትንቢት ተናግሯል ሰምተዋል ማለት ነው አይደለ? እንዲህ ነው ኤልያስ ነው ይሉሃል፣ ድንቅና ተአምር ሲያደርግ ሲያበላ ምናምን አይቶታል ይመስለኛል። እና እንዲህ እንዲህ አሉትና በኋላ ወደ እነሱ ተመለሰ። እናንተስ ስለ ሰው ልጅ ስለ እኔ ምን ትላላችሁ ሲል ጴጥሮስ class activity high ይመስለኛል አይደለም እንዴ ጴጥሮስ high ይመስለኛል class activity እንደዚህ እንደሚ ጴጥሮስን ጠይቀው። ጴጥሮስ የሚገርም ነገር ምንድን ነው ያለው? እስቲ አስታውሱ። አቤት ድገሙልኝ። አቤት አቤት፣ በአንድ ድምፅ አንድ ሶስት። የማን ልጅ? ይሄም አይደለም ደግሞ የገረመኝ የኢየሱስ መልስ ደግሞ ምንድን ነው የሚለው? ይህንን አቤት አቤት ማን የገለጠልህ አለ። ኧረ አሜን በሉ ባካችሁ። ለካ ኢየሱስን ማወቅ መገለጥ ነው። አሜን አትሉ? ማን የሚገልጠው ማለት ነው? ለዚህ እኮ ነው ታላላቅ ባለጠጋዎች አሉ፣ እነሱ አልተገለጠላቸው፣ አላወቁትም። እባካችሁ please፣ እስካሁን ድረስ ነገን አያውቁትም። ንጥቀት የምትሉት ሰምተውም ራሱ ላያውቁት ይችላሉ። ስለ ዘላለም ሕይወት ምንም ያውቁት ነገር የለም። Even ስለ መዳናቸው የሚያውቁት ነገር የለም። ትድናለህ? ኧረ ወላዲት ልጅ የምታውቁት ኧረ እኔ አውቃለሁ። አሜን በል እባክህ። እና ይህንን ስጋና ደም አልገለጠልም ብለው ይህንን የገለጠልኝ ማን ነው ነው ያለው? ሰማይ አምላክ። አሜን አትሉ? እግዚአብሔር የተመሰገነ ነው። ይሄ ድንቅ መገለጥ ነው። ትክክለኛ እውነት የሆነ ነገር ነው። ድንቅ መገለጥ ነው። እሺ ሌላ ቦታ ደግሞ ራሱ ጴጥሮስ ሄደና ጌታ የሰው ልጅ መከራ ሊቀበል አይሆንብህ ሲለው ኢየሱስ ምንድን ነህ ነው ያለው? አቤት ሰይጣን። ራሱን ጴጥሮስ ነው ሌላ ሰው? ከአንዱ ከጴጥሮስ ሁለት ምንጭ። እውነት ብታምኑ ባታምኑ መዓት የሚገርም ነገር አለ። ስልክ ቁጥር ትክክል ይነግራል። እውነት ሳይቀየጥበት መቼም ቁጥር መሳሳት አይቻልም። ይቻላል እንዴ? ይቻላል እንዴ? አይቻልም። ማስተባበል የማይቻል ነገር ነው። ድንቅ ነገር ነው። የጫማ ቁጥር እንኳን ሊሳሳት ይችላል። 39 የቀጥ የበቃ ሰው 40 ሊበቃው ይችላል ስለሚችላል ሁለቱም ስለሚያደርገው እና sharp ይነግሯቸዋል። እውነቴን ነው የምላችሁ፣ የሚሆን ነገር sharp ይነግሯቸዋል። እሱ ትክክል ነው፣ አልተቀየጠም። ግን የሚቀየጠውና መጽሐፍ ቅዱስ ያለው ይሄን እውነት ልንገራችሁ፣ የሰው ልጅ ስለ አንተ ስለነገረ ያ ትንቢት ትክክል ነው አይልም መጽሐፍ ቅዱስ። በደንብ ስሙ። ሁኔታቸውን ስለነገረ ይሄ ነው፣ በፊት ያለፈውን ነገር ስለነገረ አይደለም፣ እሱ አይደለም። መጽሐፍ ቅዱስ ትክክል ነው የሚለው ምኑን ነው? ሰውየው የተናገረው ትንቢት ምን ከሆነ ብቻ ከተፈጸመ። ስልክ ቁጥር ይፈጸማል እንዴ? ወደፊት የሚናገረው ይዛል እኮ ነው ያለው። ከኔ ጋር አይደል? እሱ ምልክቱ ብቻ ነው። በደንብ ስሙ። ተፈጸመ የሚባለው የተናገረ ነገር ከሆነ ብቻ ነው። ስለዚህ ብላችሁ በመለቅሶ ለቅሷችሁ አትቸኩሉ። እንደዚህ አይነትም አትበሉ። እውነቴን ነው የምላችሁ። እኔ በ life ኤ ስለደረሰ ስለተጎዳሁ ነው። እውነቴን ነው የምላችሁ። ስለዚህ እንዲህ ነው እንዲህ ነው እንዲህ ነው እሱ አይደለም ተናገረ አይደለ? Okay ተፈጸመ ወይ? ይሄ ከተፈጸመ አዎ ትክክል ነው። ነገር ግን ቁርስ የበላውን እንቁላል፣ እንደውም እንቁላል ብቻ ነው፣ ሶስት እንቁላል ነው የተጠበሰ፣ ፍሪጅ ውስጥ ገባው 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 ሁለት እንቁላል አይደለም። ከአንድ ከጴጥሮስ ሁለት ምንጭ፣ ከአንድ ከጴጥሮስ ነው በደንብ ያልኳችሁ። ስለዚህ ከአንድ ነቢይ ሁለት ምንጭ ቢወጣ common ነገር ነው። ተዘጋጁ፣ ተጠንቀቁ፣ አትቸኩሉ። ሰይጣን በዚህ ዘመን የሚሰራ የሚገርም ነገር እነግራችኋለሁ። እውነት ነው ብላችሁ ሰዎች አስቸገሩት። እግዚአብሔር እግዚአብሔር እያሉ አስቸገሩ ሰዎች። ስለዚህ እግዚአብሔር እግዚአብሔር ብለው ካስቸገሩ ሰዎች እግዚአብሔር እግዚአብሔር እያሉ ግን ባዶ እንዲሆኑ ነው የፈለገው። ስለዚህ ቻናል ላይ ለጠፋቸው። ቻናል መመልከት እንዳንድ ሰው ጥሩ ነው፣ መንፈሳዊ ቻናል ማየት እውነት አይደለም? ግን ቆይ ልንገራችሁ፣ 14 ሰዓት 12 ሰዓት ቀር 8 ወይም 9 ሰዓት በሙሉ እውነት ልንገራችሁ አጋንንት ሲወጣ ታያላችሁ። ምክንያቱም እንደ ሲቪል ተአምር እዛ ላይ ነው ያለው። አጋንንት ወጣ፣ አጋንንት ወጣ። ከዛ በኋላ እንዲህ አድርጎ ፓት ይገርማል። እንስተኝ እሺ፣ እንዲህ ወይ ምንድን ነው የወጣው? ምን ብቻ ነው የወጣው እስካሁን? እና ያገኛችሁ ትምህርት ምንድን ነው? በቃ አጋንንት መውጣት አይደለም፣ ሌላ ነገር አለ እንዴ? 40 አጋንንት ቢወጣ 40 አዲስ ነገር የምሰማው ነገር የለም። አጋንንቱ የሰራውን ስራ ነው። በቃ እውነት ለመናገር ዝም ብሎ የሚሰማ ነው እንዴ ታዲያ? አጋንንት ስታምነው እንደ ታሪክ የሚሰማ ነው የተናገረው ነገር በሙሉ? ሰዓትን በሙሉ የምትፈጨው አጋንንቱ ያደረገውን ነገር ስትሰማ ስትሰማ እከሌ ሲፈወስ እንዲሆኝ ነበር እንዲሆኝ ነበር እንዲህ በቃ ተፈወስኩ ብቻ ሌላ ምን ታሪክ አለ? ሙሉውን ቀን አሁን በዚህ በሰዓቱ ስንት እውቀት አግኝታችሁ እንደምትሄዱ አስቡ። ሙሉ ቀን ቴሌቪዥን ላይ መዘፍዘፍ መዘፍዘፍ ልበል። እውነቴን ነው የምላችሁ፣ እውነቴን ነው እኮ የምላችሁ። ስለዚህ ሰዎች አስቸገሩ። ሲያስቸግሩ ምንድን ነው ቃና ላይ ተዘብዝፈህ ነው የምትውለው ሲባል ሰይጣን ምኑ ሞኝ ቻናል ላይ ተዘብዝፈህ አጋንንት ብቻ እንድታደርጋ በቃ ቁጭ ሌላ ስራ ማንበብ የለም መጸለይ የለም። ወይ እውነቴን ነው የምላችሁ።
ክርስቲያኖች ይጸልያሉ ካላችሁ ተሳስታችኋል። ቴሌቪዥን ቻናል ያሉ ወይም ይጸለይላቸዋል ነው በቃ። ኦርቶዶክስ አይቀድስም፣ ይቀደሳል አይደል? እንደዛ እኮ ማለት ነው። ይቀደስለታል ሰዎቹ። እንደዛ ማለት ተመሳሳይ ነገር ነው። ስለዚህ በዚህ ዘመን please ሰይጣን ዘመናችንን እየበላ ነው። እባካችሁ ትምህርቱን ተማሩ። አሜን አትሉ? መልካም ነገር መርጣለች። አሜን አትሉ? ማርያም ምንድን ነው ያደረገችው? መልካምን ነገር መርጣለች። በምኑ ስር? አሁንም በእግሩ ስር ስለሆናችሁ እግዚአብሔርን አመሰግናለሁ። አሜን በሉ እባካችሁ። እና እኔ መናገር የምፈልገው አሁን እዚህ ስለ ወንድ ስለ ወጣቱን ሳስብ ይሄ የቃል ነገር ምንድን ነው የሚለው? ለሚያዞረን አይደል የሚለው? በሚያዞረን ማለት ኧረ ያዙረን። አሜን በሉ እባካችሁ። እግዚአብሔር ማዞረን ይፈልጋል። አሁን ያዙረን። ክብር ለእግዚአብሔር ይሁን። ምን መሰላችሁ? በሚድኑትና በሚጠፉት መካከል ሲል ሁለት group አለ ማለት ነው። አንዱ የሚድን ነው፣ አንዱ የሚጠፋ ነው። በደንብ ስሙ። ሁለት group ኦች አሉ ማለት ነው። የሚጠፉት በገዛ ስራቸው ነው። እግዚአብሔር አይደለም የሚያጠፋቸው። በራሳቸው ፈቃድ እንደ ሀሳቡ እንደ ፈቃዱ ባለመሄዳቸው የሚጠፉ ናቸው እነሱ። እውነት ነው። ክብር ለማን ይሁን? እሱ በቀደመ እውቀቱ ስለሚያይ እንደሚጠፉ አወቀ እንጂ እሱ ጥፉ አላለም። በቀደመ እውቀቱ ያውቃል። He has pre knowledge በሱ ነው የሚያውቀው። ክብር ለማን ይሁን? እና ይገርማችኋል፣ የሚድኑት አሉ፣ ከዚህ ቦታ የሚጠፉት አሉ ማለት ነው። በደንብ ስሙ። ይኸው የመዓዛ ሽታ ነንና እንግዲህ የሚድኑትና የሚጠፉትን የሚለይ አንድ የመዓዛ ሽታ አለ ማለት ነው። ይኸውላችሁ መቼም እስራኤልን የቤተ መቅደስ ታሪክ ስታስቡ እስራኤል ነች ትዝ የምትላችሁ፣ እውነት አይደለም እንዴ? ሕግ ስታስቡ ማን ነው ትዝ የሚላቸው? እስራኤል ነች። የቃል ኪዳኑ ታቦት ስታስብ ምን ትዝ ይላችኋል? እስራኤል ነች። እነዚህ ነገሮች ከእስራኤል ሕይወት ጋር የተያያዙ ነው። ግን ውትድርና ወይም ደግሞ በጊዜው የነበረው ጀግንነት ሌላ ነገር ካወላችሁ ሮማውያን ናቸው ትዝ የሚላችሁ። እውነት ለመናገር ባሮቻቸው ነበሩ፣ ለሮማውያን ይገዟቸው ነበር። ይሄ እውነት የሆነ ነገር ነው። እስራኤል ጦረኛ ቢሆንም በጊዜው ግን እግዚአብሔር አሳልፎ ስለሰጠው ካመፁ መቼም እስራኤል ጤነኛ ሕዝብ ነው ልትሉ በጣም አስቸጋሪ ነገር ነው። እውነት ለመናገር አንዳንድ ሰዎች እንዲህ ደስ የሚል ንግግር አለ። እንደ እስራኤል ያለ ሰነፍ ተማሪ እንደ እግዚአብሔር ያለ ጎበዝ አስተማሪ የለም ይባላል። ኧረ አሜን በሉ እባክህ። እግዚአብሔር ጎበዝ አስተማሪ ነው አይደል? እውነት ነው። እስራኤል ይፈተናል፣ ይወድቃል፣ ይፈተናል፣ ይማራል፣ ያጠናል። የሚል በጣም አስቸጋሪ ህዝብ ነው እና የሚገርም ነገር ነው። ይገርማችኋል፣ እግዚአብሔር ያስተምራል። እስራኤል ግን ሰነፍ ነበረ። ይኸው በደንብ ስሙ እና ጀግንነታቸውን ሁሉ ያደከመው ማንም ሳይሆን እግዚአብሔር ነው። ይሄ እውነቴን ነው የምላችሁ። ጥቂት ሆኖንም ብርቱ እንዲሆኑ ያደርጋቸው የነበረው እግዚአብሔር ነውና እና ያን በጊዜው ማለት ነው እንዳለ ጀግንነትን ለሮማውያን ሰጥቶ ነበረ። በተለይ አንደኛው ምዕተ ዓመት በሚባለው first century የሚባለው አካባቢ ላይ በዛ አካባቢ ምስራቁን አካባቢ በአብዛኛው ትገዛ የነበረችው ሮማውያን፣ ጣሊያን ነው። ሮማ ማለት ጣሊያን ማለት ነው። ሌላ ነገር አይደለም። Italy ነች። እና ሮማውያን ይገዙ ነበረ። በደንብ አዳምጡኝ። እና ጀግንነት ሲባል እነሱ ትዝ ይላቸዋል። ስለ ቃል ኪዳኑ ታቦት፣ ስለ እግዚአብሔር ሕግ የመሳሰለው ነገር ደግሞ ሲባል ትዝ ይላቸው እስራኤላውያን ናቸው። እስራኤላውያን ደግሞ የእግዚአብሔር መገኘት የሚያውቁበት ትልቁ ነገራቸው የቃል ኪዳኑ ታቦት ነው። እና የቃል ኪዳኑ ታቦት በእግዚአብሔር ሕዝብ መገኘት መካከል አለ ማለት በእግዚአብሔር ሕዝብ መካከል ተገኝቷል ማለት በመካከላቸው ማን እንደተገኘ ነው የሚቆጠረው። በቃ አልሰማውም። እግዚአብሔር እንደተገኘ ነው የሚቆጠረው። ይሄ የሚገርም ነገር ልነግራችሁ ነው። ክብር ለማን ይሁን? አረ ክብር ለማን ይሁን? ጌታ ይባርክ። እና እንዲህ ነው። እነዚህ እስራኤላውያን ለጦርነት ሄደው እንግዲህ የምስራቃውያን ባህል ሆኗል። እሱ almost በቃ ባህል ሆኗል። እዛ አካባቢ ለጦር ሄደው ጦርነትን አሸንፈው ድል አድርገው ሲመጡ የሆነ ነገር ልነግራችሁ ነው። ልክ ድል አድርገው ሲመጡ ማራኪና ምርኮኛ የሚባል ነገር አለ መቼም አይደለ? ከዛ ደግሞ ምርኮ የሚባል ነገር አለ። ማራኪ አሸናፊ ነው ምንጊዜም፣ ተማራኪ ተሸናፊ ነው። ምርኮ ደግሞ የተበዘበዘው ዕቃ ነው አይደል? አሸንፈው ሄደው ሲያመጡ የሚበዘብዙት ዕቃ እሱ ምን ይባላል? ምርኮ ይባላል አይደል? ተማራኪ ደግሞ ይባላል። ተማራኪ ደግሞ የተሸነፈው ማለት ነው። በደንብ አዳምጡ። እና ምንድነው የሚደረገው? ልክ ድል አድርገው ሲመጡ የሚበዘብዙትን ዕቃ በሙሉ የሚሸከመው ወታደሩ አሸናፊ ወታደር ሳይሆን ተሸናፊው ነው አይደለም? ተሸናፊው ይሸከማል። አሸናፊ ከኋላ ሆኖ ይነዳዋል። በደንብ አዳምጡ። አይደለም እንዴ? አሸናፊ ከኋላ ሆኖ ምን ማድረግ ነው? እነሱ መንዳት ነው። እንግዲህ ይዟቸው ወዴት ነው የሚሄደው? ወደ አሸናፊው ሀገር ነው። ለምሳሌ እስራኤል ብታሸንፍ፣ ምሳሌ ነው የምላችሁ፣ እስራኤልና ኢራን ተጣልተው ብታሸንፍ የኢራንን ወታደር እስራኤል አሸክማ ወዴት ነው የምታመጣው ማለት ነው? ምርኮውን ወደ ሀገሯ ወደ እስራኤል ይዛ ትመጣለች። ልክ እንደዛው አሸንፈው ይዘው ሲመጡ የሚገርማቸው ነገር አለ። ገና መምጣታቸው እንዲታወቅ ለአካባቢው ምክንያት ትልቅ የሚሆነው ሌላ ሳይሆን የቃል ኪዳኑ ታቦት ነው። እንዴት በሉ እና ልክ መጡ ወይም ደግሞ ገቡ የሚባለው ሰው የመዓዛ ሽታ ሲሸተው ነው። ያ የመዓዛ ሽታ ምንድነው? የቃል ኪዳኑን ታቦት የተሸከሙት ካህናት በጽና ውስጥ ይዘው እንዲሸጥ ለሕዝቡ የሚረጩት ሽታ ነው። እጅግ የከበረ የዕጣን ሽቶ፣ እጅግ የከበረ የእንጨት ሽቶ በጣም ውድ የሆነ ሙጫ የሚባል አለ። ውስጡ አብሮ የሚጨመር የሚገርም ሽታ ያለው ሙጫ ማለት እኛ እንደምናወራው አይደለም። እጅግ በጣም የከበረ በጣም ውድ ነው። ውስጡ ይደረጋል። አሁን እንዳልኳችሁ የእንጨት ሽቶች አሉ። በጣም ብዙ ኪሎ ሜትር የሚሸፍኑ ናቸው። ስለዚህ ያንን ሽታ ሲሰማ ሰው አሃ ወታደራችን ምን አድርጎ መጣ፣ ድል አድርጎ መጣ ይላል። እና መጀመሪያ የቃል ኪዳኑ ታቦት ነው እንግዲህ የሚሸተው። ልክ እነዛ ማራኪዎች ተማራኪዎችን እየነዱ ምርኮችን አሸክመው ልክ ከተማ ሲገቡ የሚሆን ነገር አለ። ከፊት ምን አለ? ምርኮ ነው ያለው፣ ምርኮኞች ነው ያሉት። ምርኮኞች ከኋላሳ ማራኪው አለ። ስለዚህ የት ይገባል? የቃል ኪዳኑን ታቦት የተሸከሙ ካህናት መሀል ይገባሉ። የቃል ኪዳኑን ታቦት የሚሸከም ካህን ነው ካህናት ነው? ካህናት ነው። ኦርቶዶክስ ካህን የምትል አይደል? ኦርቴ አንድ ሰው ነው የምታሸክመው። አዎ፣ ታቦት የሚሸከመው እዚህ ስንት ሰው ነው? እሱ አንድ ሰው ነው የሚሸከመው። አዎ፣ በኦርቶዶክስ ትናንትና አይታችኋል መሰለኝ። አንድ ሰው ነው ግን እኮ አይደለም። የቃል ኪዳኑን ታቦት የተሸከሙት ካህናት ይላል። ዮርዳኖስን ወንዝ ምን አደረጉት ነው የሚለው? አንድ ሰው አይደለም ማለት ታቦትና ጽላት የሚለያዩ ነገሮች ናቸው። ታቦት means box፣ ሌላ ነገር ማለት አይደለም። ሳጥን ማለት ነው። በቃ ልክ ሳጥን በሉ፣ ሌላ ምንም። ሳጥን ስድስት ማዕዘን አይደለም። ሳጥን በወዲህ ሁለት በወዲህ ሁለት ከላይና ከታች ሁለት አራት ማለት በቃ ሳጥን ነው። ሌላ ምንም ነገር አይደለም። ሳጥን የሆነ ነገር ማለት ነው። ጽላት ግን ማለት ምንድን ነው የሚነግረኝ? ስንቱ ትእዛዛት የተጻፉበት ታብሌት የምትሉት ነው ማለት ከእንግሊዝኛ ጋር በጣም ይሄዳል። እናንተ ስለ ኮምፒውተር አይነት ስትናገሩ የምትሉት ነገር አለ አይደለም? ይሄ ጠረጴዛ ላይ የሚቀመጠውን table ላይ የሚቀመጠው ምንድን ነው የምትሉት? ወይም desk ላይ የሚቀመጠው desktop፣ ከ desk ላይ ለማለት ነው። Desk ጫፍ ላይ ለማለት desktop የምትሉት። Lap ላይ የሚቀመጠው ጭን አይደለ? Lap ላይ የሚቀመጠው ምንድን ነው የምትሉት? ላፕቶፕ። ይሄ palm አይደል የሚባለው? Palm ላይ የሚቀመጡ ምን ትላለች? Palm top አይደል የምትሉት? ይሄ palm top ሌላ ስም ከፍ ካለ የምትሰጡት ስም አለ። Tab አይደል የምትሉት? Tab አይደለም እንዴ? Tablet tablet ማለት ጽላት ማለት ነው። ኧረ አሜን በሉ እባክህ። ለእኛ ታብሌታችን ጽላት ደግሞ መድኃኒትም ነው፣ መድኃኒታችን ነው። አሜን በሉ እባክህ። የሚገርም እኮ ነገር ነው እና የሚገርም ነው። እና ይሄንን ታቦትን ተሸከሙ ማለት እኮ በታቦት ውስጥ ያሉ ነገር አንዱ ጽላት ነው አይደለ? ይሄ እውነት የሆነ ነገር ነው። እነ father ጋር ግን የጽላት ያለ አይመስለኝም። ጽላቱም ካለ ማለት ነው የአስርቱ ትእዛዛት የተጻፈው ጽላቱም ካለ መርካቶ ነው የተገዛው። አይ እውነቴን እኮ ነው ማለት እና እግዚአብሔር በጣቱ ጽፎበት ነው እንዴ? አይደለም። ብርቱ ጉራጌዎች አሉ ይሰሩታል፣ በወርቅ ይለበጣል ነው፣ ሌላ ነገር እኮ አይደለም። ይለበጣል፣ እንደ አቅማቸው ነው። በወርቅ የሚያሰራ አለ፣ በብር አለ፣ እንዲሁም አለ ጽላቱ እንደ አቅም ተደርጎ ነው። ጌታ ግን እንደ አይደለም። አሜን አትልም? ጽላቱ ግን እንደዛ አልነበረም። እና አስርቱ ትእዛዛት የተጻፈበት ታብሌቱ በእግዚአብሔር ጣት ጻፈበት የሚባለው የተሰበረው እንኳን ቢሆን በኋላ በማን ጣት ነው የተጻፈው? ባካችሁ እግዚአብሔር ጣት። እሱ አለ ወይ ነው እነ father ታቦት ነው ሲሉ አሁን የትላንቱ ላይ አለ ወይ? ሁለተኛ የአሮን በትር ውስጡ አለች በምድረ በዳ አለ። አሁን ግን እነ father ጋር ይኖራል እንዴ? የለም፣ የአሮን ታቦት የለችም። ይህም ብቻ አይደለም፣ አንድ የሚጨመር ነገር አለ። ትዝ ይላችኋል? በምድረ በዳ እስራኤል ሲመገብ የነበረው መና ሶስቱን ታቦትን ታቦት የሚያሳዩ ነገር ምንድን ናቸው? ብትል ሶስቱን ነው የሚጠሩት እስራኤላውያን። አንድ ጽላት መኖር አለበት። ሁለት የማን በትር? የአሮን በትር። ሶስተኛ መና። በምድረ በዳ ይበሉ። እግዚአብሔር ይህንን ለትውልድ እንዲነግሩ በምድረ በዳ ሳለ እግዚአብሔር ምንም ሳንዘራ ሳንቆፍር ሳንሸከም ይህንን አበላን ምንድን ነገር ኧረ ያብላን። አሜን በሉ። ይሄ ነው ታቦት የሚያሳየው ግን የለም ብቻ። አሁን ግን ያን የምላችሁ ሰዎች እነዚህ ነው ያሉትን ነው ይሸከሙና መሀል ይገባሉ። ኧረ አሜን ይግቡ እባክህ። በደንብ ስሙ እንግዲህ መሀል ይገባሉ። ምን ማለት ነው? መጽሐፍ ቅዱስ እንደዚህ ነው የሚለው፣ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ።
ሃሌሉያ።
አሜን አሜን በሉ እባክህ። እንድትናገሩ የንጉሥ የተመረጠ ትውልድ ቅዱስ ሕዝብ ናቸው። አሜን አትሉ? ስለዚህ አሁን እኛ ምኖች ነን ማለት ነው? ካህናት፣ ቅዱስ ሕዝብ። አሜን አትሉ? እና ካህናት ነን። በግድ ነጩ መጠምጠም የለብንም ይመስለኛል። አዲስ ኪዳን ነው። አሜን አትሉም? እባክህ። Okay፣ ካህናት ነን። ካህናት ከሆነን ካህናቶቹ በመካከል እንደቆሙ እኛም ለምን ተጠርተናል? በማራኪውና በተማራኪው መካከል የት እንቆም ባካችሁ? መሀል እንድትቆም። ለምንድን ነው? በደንብ አዳምጡ። መዓዛው ሽታው አሸናፊነትን ይናገራል። አሜን በሉ እባካችሁ። አሸንፎ መጣ፣ እስራኤል መጣ ይላል። ማለት ልክ እነሱ ሲገቡ ከዛ ህዝቡ በግራና በቀኝ ይቆማል፣ ያዞራል። አሜን አትሉ? ማዞር ልንገራችሁ፣ ምርኮኛውን በል ይዘህ ዙር ይላል፣ ያሸከመውን ለህዝቤ እያለ ይዞ ከዛ የተሸከሙትን ነገር እያወጡ ለህዝቡ ያድላሉ።
ተሸካሚው ማን ነው? ተማራኪው። ሰጪው ግን ማን ነው? ማራኪው። አሜን አትልም? Okay፣ ይሰጣል። ከዛ በኋላ በደንብ አዳምጡኝ። እንግዲህ ከተማ ገብቷል። ህዝቡ ደስታ ላይ ነው። ለምን? ሊጠፋ የነበረው ህዝብ አሁን ድኗል። አሜን አትሉም? እነዛ ጠላቶቹ ሊያጠፉት ሊገድሉት ነበረ። አሁን ከነዚህ ከወታደሮቻቸው የተነሳ ይሄ ህዝብ ድኗል፣ save ሆኗል። አሜን አትሉም? ባካችሁ already saved ነው፣ በቃ ድኗል። ስለዚህ ህዝቡ በጣም ትልቅ ደስታ ላይ ነው። በቃ እያጨበጨቡ ነው የተቀበላቸው። ሰራዊታችን ድል አደረገ፣ አሸነፈ፣ ደስ ብሎናል ሲል ነው እንግዲህ ይሄ የመጣው ደግሞ ወታደሮቹ ደግሞ ካመጡት ምርኮ የሚሰጣቸው። በደንብ ስሙ። ያን ጊዜ የሚያሳዝን ነገር ልነግራችሁ ነው። እነዚህ ተማራኪዎቹ የሚቀጥለው እድል ፈንታቸው ምንድን ነው? በህዝቡ ፊት ሊታረዱ ነው። ስራቸውን ምን አድርገዋል? ፈጽመዋል። እዛ ብዙ ምስጢር ይኖራል። የተዘረፈ ነገር ቢኖር ቆፍረው የሚቀብሩት ማን ናቸው? እነዚህ ናቸው። ከኔ ጋር ናቸው አይደል? እኔ አንድ ለምሳሌ በኢትዮጵያ ውስጥ ይደረግ ነበር ሲባል ሰምቻለሁ። የሆነ የምትበዘብዘው ነገር ካለ ኢታሊ ትበዘብዝና ጣሊያን ማለት ነው። እና የሚቆፍረው ጣሊያን ነው እንደሚቆፍረው እሱ መንግስት አይደል? ማን ነው የሚቆፍረው? አበሻው። ስለዚህ ነገ ሊናገር ነው። አብሮ ምን ይሆናል ማለት ነው? ውስጥ ይቀበራል ሰውየው ሚስጥር እንዳያወጣ ማለት ነው። ስለዚህ እነዚህ ብዙ ሚስጥር የሚያውቁ ናቸው፣ ያዩም ናቸው። ሁለተኛ አሸናፊነታቸውና ድል አድራጊነታቸው፣ እነዚህ ወታደሮቹ ድል አድራጊና አሸናፊነታቸውን ለማወቅ እነዚህ ሰዎች አይናቸው ያየ ሊታረዱ ነው። ይሄ ለህዝቡ ደስታ ነው። በደንብ አዳምጡ። ለህዝቡ ደስታ ሲሆን ለእነሱ ምንም ህይወት ህይወት ነው የሚሸታቸው፣ ሞት ሞት። በደንብ ስሙ። ይሄ የቃል ኪዳን ታቦት ሽታ ሸዋ አለ ማለት ህዝቡ እልልልል የሚለው የሚገርም ሽታ ነው። በምን ሊኖር ነው ህዝቡ? በህይወት። ስለዚህ ለእሱ ምን ምን ይሸተዋል? ኧረ ይሸታቸው። አሜን በሉ። ህይወት ህይወት ይሸተዋል። እነዚህ ሰዎች ደግሞ የቃል ኪዳኑ ታቦት ሽታውን አሸተተ፣ ጽናውን ነቀነቀው ማለት መዓዛው ወጣ ማለት ያለምንም ጥርጥር ከተማ ገብተዋል። ከተማ ከገቡ ደግሞ በኋላ የተሸከሙትን ነገር ለህዝቡ ከሰጡ በኋላ ምንም ከተሰጠ በኋላ ከነሱ ላይ ተነስቶ ምንም ጥርጥር የለም እነዚህ ሰዎች ምን ሊሆኑ ነው ባካችሁ? አቤት አቤት ሊገደሉ። ስለዚህ ለእነሱ ምን ምን ይሸታቸዋል? ንገሩ። ምን ምን ለህዝቡ ንገሩ። ለህዝቡ ለእነሱ ምን ምን ይህን እንዲሆን ያደረጉ የነቀነቁት ሽታውን ያወጡት ምኖች ናቸው? አሃ ምኖች ባካችሁ? እስቲ በደንብ አዳምጡ። ግን ቆይ ቆይ ሽታው ላይ ችግር አለ ወይ? ይሄ ግሩም ሽታው ላይ ችግር አለ። ሽታው መዓዛው መልካም ወይስ መልካም አይደለም? ግን እነዚህ ምን ምን ሸተታቸው? ስለሚሞቱ ማለት ነው። እነዚህዎቹ ደግሞ ምን ሸተታቸው? በትክክል። እና እኛም ስንመሰክር ለምን ሰዎች ሞት ሞት የሚላቸው? ኢየሱስ ያድናል፣ የዘላለም ሕይወት ይሰጣል። ይህን ደግሞ የምታገኘው ምንም ሳትከፍል በብላሽ ነው። አሜን አትልም? እባክህ ደስ የሚል መዓዛ አይደለም እንዴ? ከዛ ይመጣል አናውቅም እንዴ? በስንዴ መጣ፣ በስላሴ መጣ፣ እዛ ራስህ ይሄ የአያቶች የቅድማት ሲወርድ ሲዋረድ ሲዋረድ፣ አዎ ሲዋረድ ሲዋረድ። አረ ክብር ለማን ይሁን? ለወንጌል። ስለ ወንጌል የሚያወራ ክፍል አይመስላችሁም? ይሄ ክፍል አይመስልም ማለት ሲታይ ቀጥታ ስለ ወንጌል የሚናገር ነው። ስለዚህ እናንተ ሰዎች አሁን ካህናት እናንተ ናችሁ። አሜን እባካችሁ ልትሸቱ ተጠርታችኋል። ክብር ለእግዚአብሔር ይሁን። የማይሸት ሽታ የሌለው ማለት እሳት ያልነካው ማለት ነው። ስለዚህ እሳት ያልነካው ሳይሆን እኛ ልንሸት ተጠርተናል። አሜን አትሉም? እባካችሁ ተምራችሁ ብቻ ልትሄዱ አይደለም አይደል? ሂዳችሁ ልትሸቱ። አሜን አትሉም? እባካችሁ ካልሸተታችሁ አልመሰከራችሁም ማለት ነው። ይሄ እውነት የሆነ ነገር ነው። የጌታን ነገር አልተናገራችሁም ማለት ነው። እስኪ ልንገራችሁ፣ የጌታን ነገር ተናግሮ ማን በሰላም የተቀመጠ አለ? ማንም በሰላም ያስቀመጠ ደግሞ ሌላውም የለም። የጌታ ታሪክ እውነት ነው የምነግራችሁ፣ የሐዋርያት ታሪክ ይሄ ነው፣ መሽተት ነው። ቆይ ሐዋርያው ጳውሎስ ቪያ ኦስቲያ የምትባል ቦታ እኮ ነው አንገቱን ቆርጠው የገደሉት። ምን ከተባለ ሲሸት ነው። አሜን አትልም? ሲናገር ነው፣ አዳኝነቱን ሲናገር ሞት ሞት ሸተታቸው፣ አጠፉት። ይሄ እውነት የሆነ ነገር ነው። አንድ የሚገርመኝ ሰው አለ፣ በርቶሎሜዎስ የሚባል ሰው ታውቃላችሁ? መጽሐፍ ቅዱስ በሕይወት እያለ ገና ሳይሞት፣ በቤተክርስቲያን ታሪክ ሲናገር በሕይወት እያለ ገና ሳይሞት ስጋውን ገፈው ገፈው ገደሉት። አሁን አንተ ዝግንን ያደርጋል፣ እነሱ ግን አልዘገነናቸውም። ምን እንደሚል ታውቃለህ? በዛ ስቃይ ውስጥ እያለ የሚናገረው ነገር የሚያደርጉትን አያውቁምና ምን በላቸው። ታዲያ የተሰቃየ ሰው የሚላል? ኧረ ኢየሱስ ነው የሚሰቃይላቸው። አሜን አትሉም? እባክህ እውነቴን ነው የምላቸው። ለእናንተ ሊከብድ ይመስላቸው responsibility በሙሉ የሚወስደው ጌታ ኢየሱስ ክርስቶስ ነው። ደግሞ የደስታ ምንጭ ሌላ ነገር ያለ አይመስለኝም። መጽሐፍ ቅዱስ እንደዚህ ነው የሚለው። አሜን አትሉም? እባክህ እኔ አንድ ጓደኛና እኔ እንዲህ እንል ነበረና በጣም እንመሰክር ነበርና እየወጣን እመኑም አትመኑ አንድ ምስክር እዚህ እንደውም ይመጣ ነበር፣ እነግራቸው ነበር። በቀን ውስጥ እኔ እስከ 20 ባስ ውስጥ 10 ምናምን ባስ ውስጥ እየገባው መሰክር ነበረ ጅማ ላይ። ይሄ ብላችሁ እውነት ነው። ቢኖር እሱ ጥሩ ነበረ። አልመጣም ልጁ። አዎ። እና በፊት በድፍረት እና መናገር እችል ነበር። 20ም 15 ገብቼ መሰክር ነበረ። እና ደስታ የምታጡ ሰዎች እላችኋለሁ፣ መደሰት ትፈልጋላችሁ? አዎ፣ ሂድና መስክር።
እኔ አይደለም የሚለው መጽሐፍ ቅዱስ እንደዚህ ነው የሚለው። ኧረ አሜን አትሉም? ወደ ዓለም ሂዱ ወንጌልን ለፍጥረት ሁሉ ምን አድርጉ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ? ንገሩኝ እስቲ። ታዲያ ጌታ ከአንተ ጋር ሆኖ ደስ የማይለው ሰው አለ እንዴ? እስቲ ደስታ መስክረህ ስትመለስ ምን ያህል ሐሴት ነው ውስጥ የሚለቀቀው? አሜን አትልም እባክህ? ስለዚህ የምትማሩትም ለዛ ነው፣ ልትሸቱ ነው። አሜን አትልም? እና ወደ መጨረሻ ላይ ስታነቡ መጽሐፉ የሚገርም ነገር ነው የሚናገር። በጣም የሚደንቅ ነገር ይናገራል። ወንጌልን ሸቃቅተው እንደሚሰብኩት እንደ አንዳንዶች አይደለንም። ማለት የሚሸቃቅጥ ሰው አይሸትም። ይሸታል እንዴ? እንደኔ አሁን እኔ እንዳልኳቸው እንደኔ ዘመዶች ማለት ነው። ግማሽ ሙዚቃ ግማሽ ዘፈን፣ ግን ዘፈኑን በዛ አድርገው አይነት ነገር አይደለም። ወንጌልን ሸቃቅጠው የማይናገሩ ሰዎች ይሸታሉ። ወንጌልን በትክክል የሚናገሩ ሰዎች ይሸታሉ። ወንጌልን ደግሞ በትክክል የማይናገሩ ሰዎች አይሸቱም። መዓዛ መዓዛ ነው የሚሉት። ምርጫ የእናንተ ነው። አሜን አትሉም? እባክህ መሽተት ወይም ያለ መሽተት፣ እኛ ግን እንሸታለን። አሜን አትሉም? እባክህ ሰውየው ወንጌልን ሊመሰክር ይይዙታል። ሲመሰክርና ይደበድቡታል፣ ይቀጠቅጡታል። ከዛ እስር ቤት ያስገቡታል። በጣም ቀጥቅጠውታል፣ ተጎድቷል። እና በል አሁን እንግዲህ ንስሐ ገብቶ ይቅርታ ከእንግዲህ አቆማለሁ እንዲል ነው። በል እንግዲህ አሁን ልንለቀህ ነው፣ ምን ትላለህ አሉት። ምን እንዲል ነው እሱ? ከእንግዲህ ወዲያ ወንጌል ምን አላደርግም አልመሰክርም እንዲል ነው። በቃ አቆማለሁ እንዲል ነው። እሺ ምን ትላለህ አሉት። ውጣ አሉት። ከታሰረበት አወጡትና ምን ትላለህ አሉት። ከእንግዲህ ወዲህ እወጣለሁ ብለህ ታስባለህ? ከእንግዲህ ወዲህ እመሰክራለሁ ብለህ ታስቸግራለህ ወይ አሉት። የሚገርም ነገር ነው የተናገረው ሰውየው። አሁን እንደለቀቅን ምንድን ነው የምታደርገው? አሁን እንደለቀቃችሁኝ ማድረገውማ አላቸው። እዛ ስትይዙኝ የነበረበት ቦታ ላይ ይሄድና ካቆምኩበት ጀምሬ ወንጌል እሰብካለሁ። አታጨበጭቡም። እና ሴትዮዋ ከባሏ ጋር ቁጭ ብላ እንዲህ ወንጌል የሚሰበክበት ቦታ ላይ ትታደማለች። ወንጌል እየተሰበከ ነው፣ እየተሰበከ እየተናገረ ነው። አንዱ ስለ ጌታ አዳኝነት እየተናገረ እያለ ተነሳና አንዱ በጣም ተናገረ። ይህ ምን አመክንዮ ነው የምትሉት? አመክንዮ ነው አለና ይናገር ነበር። እግዚአብሔር እንደሌለ የሚያሳምን አይነት በሚገርም ሁኔታ ህዝቡ በቃ በጣም ይደነቃል። የለም እግዚአብሔር ትክክል አይደለም፣ የ idealist የሚባል idealism ታውቃለች? የ idealist አስተሳሰብ ነው ምናምን እያለ በጣም እያወረደ በተቻለ መጠን እያሳመነ ሲናገር ሚስት በጣም ትናደድና ሴትዮዋን እንዲህ አላት፣ እንዲህ አለችው ባሏን፣ ስማኝ አለችው፣ እስከ መቼ ድረስ ነው ይህን ነገር የምትታገሰው? እና ስለምንድን ነው የማትናገረው አለችው። የሚናገሩት ሰዎች ቀላል ሰዎች አይደሉም። ጊዜው የነበረበት ሁኔታ በጣም በእርግጥም ጥሩ አይደለም። ስለምን አትናገርም አለችው። በኋላ ሰውዬው መናገር እናገራለሁ፣ በደንብ ስሚ ሰማኝ አለችው። በደንብ ስሚኝ አላት። መናገርን እናገራለሁ፣ ልክ እኔ ይሄን ነገር ተናግሬ እንደጨረስኩ ግን አንቺ ባል አልባ ሴት ትሆኛለሽ። በሌላ አባባል ምን ያደርጉኛል ማለት ነው? አቤት አቤት ይገድሉኛል ማለት ነው። ሴትዮዋም እንዲህ አለች፣ ፈሪ ባል ከሚኖረኝ ባል አልባ ሴት ብሆን ይሻላል ትላለች። ኧረ አሜን አትሉም? እባክህ ወንጌል ይሄን ያህል ዋጋ ያስከፍላል።
አሜን።
ክብር ለእግዚአብሔር ይሁን። እና እናንተ ወጣቶች አንድ ነገር ጋብዛችኋለሁ። ክብር ለእግዚአብሔር ይሁን። ባካችሁ ወንጌል ለማዳረስ ተዘጋጁ። ለመነጠቅ ብቻ አይደለም። ስንነጠቅ ነገ የምንጠየቀውን ነገር ባዶ ልንሆን አይገባም። እኔ ያለ ሽልማት መሄድ አልፈልግም። እውነቴን ነው። እኔ መዳን ብቻ በቂ ነው የሚባል ነገር አይገባኝም። ከመዳን ያለፈ ነገር የምትፈልጉ እስቲ እጆቻችሁን አሳዩኝ ባካችሁ። አዎ ለመዳንማ ከሆነ አትመጡም ነበረ። ድነናል ብላችሁ መቀመጥ ትችላላችሁ። ያለፈ ነገር እፈልጋለሁ፣ ማፈር አልፈልግም። እርቃኑን እንደዳነ ሰው ሆኖ ባዶ መዳን አልፈልግም። እሳት አደጋ ቤታችሁ ውስጥ ቢመጣ እርቃናችሁ ምንም ሳትይዙ ልትወጡ ትችላላችሁ። ድናችኋል። ንብረትም ይዞ የወጣ ሰው ድኗል። ግን ሳይዝ የወጣ ሰው እንደወጣ አትቁጠሩት። በሞተና በኖረ መካከል ባዶ ነው። እርቃኑን በችግር ነው የሚኖረው። እኛ ግን ይዘን እንመጣለን። አሜን አትሉም ባካችሁ? ስለዚህ ሽልማት ያስፈልገናል። ክብር ለእግዚአብሔር ይሁን። መዳኔ ብቻውን አይበቃም። አሜን አትሉም ባካችሁ? እንግዲህ ቀጥታ ወደ ክፍላችን ነው የምንሄደው፣ ወደ ንጥቀት ነው የምንሄደው። ንጥቀት እንግዲህ በእንግሊዝኛ እንዳልኳችሁ rapture የሚባል ነገር ነው። በመካከል እንግሊዝኛ መዝሙሮች እንዘምራለን። እንደ ወጣት እንግዲህ አንዳንድ እንግሊዝኛ term ኦችን እንጠቀማለን። በጣም እንደምትወዱ ተስፋ አደርጋለሁ። ከዛሬ ማታ ጀምሯችሁ ብዙዎቻችሁ ደግሞ እንግሊዝኛ መዘመር እንደምትወዱ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። ሀዲይኛ አላልኩም። ሀዲይኛ ምን ቀላል አይደለም። የመንግስተ ሰማያት ቋንቋ ምን ነበር ታውቃላችሁ? ሀዲይኛ ነበር እኮ። አይ ሌላ ሳይሆን የኔ ሀገር እኮ ስለሆነ ነው።
እግዚአብሔር የተመሰገነ ይሁን። ኧረ አሜን በሉ እስቲ። እና ስለ ንጥቀት ስንናገር የተወሰኑ ጥቅሶች መጽሐፍ ቅዱስ ስለ ንጥቀት የሚናገሩ አሉ። ሉቃስ 21:36 ስለ ንጥቀት ነው የሚናገረው። ሉቃስ 21:36 ስለ ንጥቀት ይናገራል። ስለ ንጥቀት ሉቃስ 10 ማነው ዮሐንስ 14:3 ስለ ንጥቀት ነው የሚናገረው። ጥቂቶቹን አነባቸዋለሁ። በጣም ድንቅ ጊዜ ይኖራል። ኤፌሶን 5:27 ተመሳሳይ ስለ ንጥቀት ይናገራል። ኤፌሶን 5:27፣ አንደኛ ቆሮንቶስ 15 ከ51 እስከ 53 የለቅሶ ቤት ጥቅስ የምንለው ነው። በጣም ታዋቂ ነው። ግን የለቅሶ ቤት ማለት የለቅሶ ቤት ብዙ ጊዜ ይሰብክ ይባላል። ብዙ ሰው ለቅሶ ቤት ላይ ይሰብከዋል። እግዚአብሔር ሰጠ እግዚአብሔር ነሳ የሚለው ያለውን ኢዮብና በጣም ነው አይደል የሚሰበከው ለቅሶ ቤት በጣም
ጽፍላቸው።
አለ marker ካለ ልጻፋቸው። እሺ፣ እግዚአብሔር ይመስገን። መማርና ማንበብና መጻፍ በጣም ማወቄ በጣም ደስ ይለኛል። አሉ እኮ እንደዚህ ምንም ሳያነቡ የሚያስተምሩ ሰዎች አሉ። እኔ ግን ሁለቱንም ሰጥቶኛል። እግዚአብሔር ይመስገን። የመጀመሪያው ሉቃስ 21፣ ሉቃስ 21 26 ማለት 36። የሁለተኛው የዮሐንስ 14 3 ነው። ዮሐንስ 14 3 ነው። ሶስተኛው ኤፌሶን 5:27 ነው። ኤፌሶን 5:27 ነው። ኤፌሶን 5:27። አራተኛው አንደኛ ቆሮንቶስ 15 ከ51 እስከ 53፣ አንደኛ ቆሮንቶስ 15 51 up to 53፣ ከ51 እስከ 53 ሲሆን ፊልጵስዩስ 3:21 እንደዚሁ አለ። ሌላ ታዋቂ ታዋቂ ብቻ እስቲ ልንገራቸው። አንደኛ ተሰሎንቄ 4 ከ13 እስከ 17፣ ይሄ በጣም important ነው። አንደኛ ተሰሎንቄ 4፣ ተሰሎንቄ 4 ከ13 እስከ 17፣ ይሄን በጣም እንፈልገዋለን። ይሄኛውም ጥቅስና እቺ ለቅሶ ቤት ያልኳችሁ በጣም አስፈላጊ ነው። ሌላ ቆላስይስ 3:4 አለ፣ አንደኛ ዮሐንስ 3:2 አለ። ይበቃናል፣ ይበቃናል። እግዚአብሔር የተመሰገነ ይሁን። ኧረ አሜን በሉ ባካችሁ። እስቲ አንድ አንዶችን ላንብባቸው ከነዚህ ጥቅሶች ውስጥ ለምሳሌ ሉቃስ 21:36፣ ይኸው ሉቃስ 21፣ ሉቃስ 17 በደንብ አዳምጡ። ስለ መጨረሻው ዘመን የሚናገሩ ናቸው። ስንት ስንት? ሉቃስ 17፣ ሉቃስ 21፣ especially ማቴዎስ 24፣ እነዚህ ነገሮች ስለ መጨረሻው ዘመን በጣም የሚናገሩ ጥቅሶች ናቸው። ስለ መጨረሻው ዘመን ማወቅ ከፈለጋችሁ እነሱ በጣም ይናገራሉ። እስቲ ስሙኝ። ሉቃስ 21:36 እንደዚህ ይላል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ምን በሉ? ትጉ። ሊመጣ ካለው ከዚህ ሁሉ ምን ለማድረግ? ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ምን በሉ? ትጉ። በሰው ልጅ ፊት ምንቆምበት ጊዜ አለ ማለት ነው። ያ ጊዜ ምን ተብሎ ይጠራል? ቅድም የተባለ ያልነው ንጥቀት። አሜን። ምን ይባላል እሱ? ንጥቀት። ስለዚህ በሰው ልጅ ፊት እንቆማለን። ክብር ለማን ይሁን? እንገናኛለን፣ እናገኘዋለን። መቼ ከተባለ በንጥቀት ወይም በ rapture ጊዜ ነው። ይሄ እውነት ነው። ሌላው ሄጄም ስፍራ ባዘጋጀ፣ ይሄ ብዙ ጊዜ የምታውቁት ዮሐንስ 14፣ እኔ ብሄድ ይሻላችኋል አይደል ያለው ጌታ ኢየሱስ ክርስቶስ። ለካ ሊሄድም መልካም ነው፣ ሊኖር ብቻ ሳይሆን ከኛ ጋር ሊሄድ መልካም ነው። ለምን ከተባለ ያን ጊዜ በ body ው ተይዟል፣ በሰውነቱ ሰውነቱ አልተለቀቀም ነበር። Means ኢየሩሳሌም ላይ ያለ ሰማርያ ላይ አታገኙትም ነበረ። በአንድ ጊዜ ስንት ቦታ ነበር የሚገኘው? አንድ ቦታ ነው። አልተለቀቀም። ሰውነቱ በሰውነቱ ተይዟል። Body ው በመንፈስ አልነበረም የሚሰራው፣ በ body ው ነበር። ስለዚህ በአንድ ቦታ ሁሉ ቦታ ስለማይገኝ በአንድ ጊዜ ሁሉ ቦታ ሊገኝ የሚችለው መልአክ ፈለገ። ማን ነው እሱ? Holy Spirit። አሜን አትሉም? በቃ ማን ሊልክ ፈለገልን? መንፈስ ቅዱስ። ስለዚህ እኔ ብሄድ ይሻላችኋል ያለው የተሻለ አጽናኝ ቢመጣ ይሻላችኋል። በአንድ ጊዜ እሱ በሁሉም ስፍራ መገኘት ይችላል። ስለዚህ መንፈስ ቅዱስን ሊልክልን ተስፋ ገባልን እና በዛን ጊዜ የተናገረው ነገር አንዱ ምንድን ነው? ሄጄ ምን ባዘጋጅላችሁ ስፍራ ባዘጋጅ። የእሱ ስፍራ የምናገኘው በምን ጊዜ ነው ማለት ነው? ንገሩኝ፣ በምን ጊዜ ነው? እና ሁላችሁም ቦታ ተይዘላችኋል። ሊይዝ ምናምን የሚባል ነገር አይደለም። ሁላችንም አለን። አሜን በሉ እባካችሁ። የሚገርም ቦታ አለን እዛ። እቺ 70 ካሬ ነው ምናምን የምትባለው የሌላችሁ በሙሉ እዛ በሰማይ አለን። አሜን አትሉ? የተዘጋጀ ቦታ አለን። ሌላ ኤፌሶን 5:27 እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ። ለራሱ የሚያቀርበው በምን ጊዜ ነው ማለት ነው? ነገሩኝ እስኪ። ቀለል ቀለል ያለ ነገር ነው የምናገር። ሌላው የቆሮንቶስ መልእክት ነው። እነሆ ምስጢር እነግራችኋለሁ፣ የኋለኛው መለከት ሲነፋ፣ በጣም እናነሳዋለን ይሄንን the last trump፣ የኋለኛው መለከት ሲነፋ ይላል። ስለዚህ ክርስቲያኖች ወገኖች ልንገራችሁ፣ የምንሄደው ምኑ ከተነፋ በኋላ ነው ማለት ነው? የኋለኛው መለከት። የክርስቲያን ተስፋ የተባለው ንጥቀት ነው። የክርስቲያን ተስፋ የሆነው ንጥቀት የመጨረሻ ነገሩ ምንድነው ከተባለ የኋለኛው መለከት። አሜን አትሉም ባካችሁ? ብታምኑም ባታምኑም ሁሉም ግን አይሰማም፣ ሁሉም ጆሮ አለው።
የኋለኛው መለከት የምትሰሙት እናንተ በጌታ ያላችሁ ብቻ ነው። ኡ እያለ እየጮኸ እኮ ነው። እዚህ ያለው አይሰማም፣ አንተ ትሄዳለህ እየሰማ። አሜን አትልም? እባክህ። የሚገርም ነገር ነው። ስለዚህ የኋለኛው መለከት ወሳኝ ነገር ነው። አንድ ሚስጥር እነግራችኋለሁ። ሚስጥር የሆነውም ለዚህ ነው፣ ሌላ ነገር አይደለም። አንድ ምን እነግራችኋለሁ? ሚስጥር ለእኛ ብቻ የተገለጠ ነው ሚስጥር ማለት ነው። የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። ይሄ ማለት ነው በቅጽበት ዓይን ልክ እቺ አይደለም፣ ይሄ ማለት ነው blink፣ በሷ በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሰው ነው ይነሳሉ። እኛም ምን እንሆናለን? ባካችሁ አቤት አቤት እንለወጣለን። ስለ እንትን ፊልሞች አሉ እነግራችኋለሁ። ትክክለኛ ፊልሞች የሐሰት ምናምን የማጭበርበር ነገር የለባቸው እነግራችኋለሁ። ያለበትንም እነግራችኋለሁ። እና እነሱን ፊልሞች ታያላችሁ። የሚገርም ነገር ነው እና በንጥቀት ጊዜ የሚሆነውን ነው የሚያሳዩት። በጣም ደስ የሚለኝ አሁን ስለዚህ የምናገረው አንድ ፊልም አለ። ምንድን ነው የሚሆነው? ሰዎቹ አውሮፓውያን እንትን አብረው እንደቀብሩ ታውቃላችሁ። መጽሐፍ ቅዱስ አብረው ይቀብራሉ። ሰውየው ሲሞት ሳጥን ውስጥ አብረው Bible ያስቀምጣሉ። ብዙ ጊዜ እነሱ የሚበሰብስ ምናምን አይደለም አይደል? እንደኛ አይነት ሳጥን አፈር ውስጥ አይደለም የሚቀበረው እና በተመቻቸ ነገር ነው። የአንዳንዱ እንደውም ብረት ነው። ሴትዮዋ እንዳትጠፋ እንዳይነቀል ይሁን አላውቅም፣ በብረት ነው። የሬሳ ሳጥኑም በጣም ውድ ነው። እዚህ አይቻለሁ፣ 120,000 ብር ነው ምናምን ሲባል ሰምቻለሁ። እዚህ እናንተ ጋር እዚህ አዲስ አበባ፣ እኛ ጋር እግዚአብሔር ይመስገን በ200 ብር ምን የመሰለ። እና ውድ በሆነ እንትን ውስጥ ነው ይሄ ነገር። ግን የሚገርም ነገር ታሪክ እንትናንተ አንድ ሴት አለች፣ የምትገርም ሴት ነች። እና ከዚህ ከ New Age movement ጋር በተያያዘ የሆነ እንትን ያላት ሴት ሜሪ ቤከር ታውቃታላችሁ? የተረገመች ሴት ነች። እና ሜሪ ቤከር በጣም ጉረኛ ነች። ከትንሣኤ ጋር ባላት ነገር ከሰዱቃውያን ትብሳለች። መጥፎ ነገር ያላት ሴት ነች። እና ብዙ ሕዝብን ግን የሰበሰበች ሴት ስለነበረች አንድ ጊዜ የሚገርም ነገር ሆነች። በትንሣኤ አላምንም የምትል ሴት ነች። እና የተቀበረችበት ሳጥን ብረቱ ሚሉ በጣም ሰፊ የሆነ ሚል ያለ ለምንትኗ ማለት ነው። ታላቅ ሰው ስለሆነች የተሰራላት መቃብር የሚገርም አይነት ነው። ማንም ሊፈነቅለው የሚችል አይነት ነገር አልነበረም። እና የተቀበረችበት ሳጥን ብረት ነው፣ በጣም ውድ የሆነ ብረት ነው። እዛ ውስጥ ተቀብራለች። የሚገርም ነገር ሆነ። እሷ ሴትዮዋ በትንሣኤ አታምንም። ክርስቲያኖች በጣም ይበሳጩባት ነበር፣ በጣም ለዘመናት። ከዛ የሚገርም ነገር ሆነና አጠገቧ ላይ ዋርካ በቀለች። ዋርካ ታውቃላችሁ? ዋርካ በቀለች አጠገቧ። እና ያቺ ዋርካ ስታድግ ስታድግ ሰው እንደ ማስታወሻ ነው የሚያያት ለእሷ። የሚገርማችሁ እቺ ዋርካ መጀመሪያ አትጠራጠሩ፣ ስትወድቅ ፍሬ ነበረች አይደለም? ያቺ ፍሬ በሰበሰች። እውነት አይደለም እንዴ? በሰበሰችና ህይወት ዘራች፣ እንደገና በቀለች። ከዛ እያደገች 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 ስትሄድ ስሯ እየሰፋ እየሰፋ የሜሪ ቤከርን መቃብር እየፈነቀለ እየሰነጣጠቀ ገለበጠው መጨረሻ ላይ። ከዛ ብዙ ክርስቲያኖች መጡ፣ ለራሳቸው ልጆች መጥተው መሰከሩላቸው። ይገርማል። በትንሣኤ ማታምን ሴትዮ ይህቺ ዋርካ ፍሬ እኮ ትንሣኤ ስላገኘች ነው። አሜን በሉ እባካችሁ። ትንሣኤና ኃይል አግኝታ የሜሪ ቤከርን ሬሳ ምን አደረገችው? ፈነቀለችው። አሜን አትሉም እባካችሁ? ስለዚህ ትንሣኤ ኃይል ጉልበት አለው። ክብር ለኢየሱስ ይሁን። መብራት በጉልበት ይለካል። ምንድን ነው የምትለኩት? መብራት ኪሎዋት ነው የምትሉት? Horse power ምን ነው የምትሉት? በኪሎዋት መብራት ይለካል። መኪኖቻችሁ ምናምን horse power ሞተር ነገር በ horse በፈረስ ጉልበት ይለካል። የእግዚአብሔር ኃይል ግን በትንሣኤ ኃይል ይለካል። አሜን አትሉም? የሞተ ነገር የሚያስነሳ ሌላ ኃይል ምንም ስለሌለ የእግዚአብሔር ኃይል በዛ ይለካል። አሜን አትሉም? ሜሪ ቤከርን ገለባበጣት። ከዛ በኋላ ብዙዎች እጅ ሰጡ ነው የሚባለው፣ ወደ ጌታ መጡ። ምክንያቱም ለካ እውነትም ትንሣኤው ኃይል አለው። አሜን አትሉም? የሞተ ምን ይሆናል ባካችሁ? ይነሳል። እኔ አንዴ ከሞትኩ ወዲህ ሰርዶ እኔ አንዴ ከሞትኩ የራሱ ጉዳይ ብሎ ነገር የለም። ፍርድ አለ። ከዛ በኋላ ሞታ አትቀርም፣ ትነሳለህ። አሜን አትሉም? ስላመለጣችሁ እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ የለቅሶ ቤቱን ጥቅስ ላንብበው። አንድ ሚስጥር እነግራችኋለሁ። የኋለኛው መለከት ሲነፋ ስለሚል የኋለኛው መለከት በጣም የምናነሳው ነገር ነው ብዬ ነው። የኋለኛው መለከት ምን ሲሆን ባካችሁ?
ሲነፋ።
በጣም አስፈላጊ ነገር ነው። የኋለኛው መለከት ሲነፋ ነው ሁላችሁ ምን ሄደው። ሌላው ቃል በቃል ስለ ንጥቀት የተናገረ አደራቸውን rapture የሚባል እንትን ስትፈልጉ እንዳትውሉ። ባህል ነው። በፈረንጆቹም በእኛም እንደ ባህል ሆኗል። Rapture የሚል ቃል እንግሊዝኛ ውስጥ አታገኙ፣ Bible ውስጥ አታገኙ። Caught up ነው የምታገኙት። የትኛውም Parallel Bible ላይ ብትፈልጉ የ Parallel Bible አላችሁ። እሱ አሁን ይናገራል። ሁሉንም በምን እንደምን እንደተጻፈ ሳትደክሙ እንዲሁ የምታገኙት ነው። Parallel Bible ቢኖራችሁ ጥሩ ነው። ሁላችሁም አሁን ይሄ ማለት ነው multi version። Multi version ማለት ሁሉም መጽሐፍ ለምሳሌ KJV አለ፣ NIV አለ፣ ESV አለ፣ AMP አለ፣ CLVS አለ፣ CNN አለ። እነዚህ ሁሉ የ Bible አይነቶች እዚህ ውስጥ አሉ። ግን አንዱም ላይ rapture የሚል ነገር የለም። ሁሉም caught up something ነው የሚሉት። ስለዚህ rapture ባህል ነው፣ ለእኛ የባህል ቋንቋ ነው፣ የተግባባ ነው። ምንን ለመግለጽ ባካችሁ?
ፈረንጆች ምንን ለመግለጥ? ንጥቀትን። እኛም ንጥቀት ስንል ሁላችንም rapture ነው የምንለው፣ ግን አታገኙም። ባይደለ እንዳትደነግጡ፣ ባታገኙት ሰዎቹ ከየት እያመጡት ነው እንዳትሉ rapture ን ብዬ ነው። በቃ የባህል ነው፣ ተስማምቶናል። ለመጸለይ ቅድም እንዳልኳቸው አይንን ጨፍን ቢል መጽሐፍ ቅዱስ ላይ ጨፍኖ ጸለይ የሚል የለም አይደል? እንደውም አይኑ ምን አደረገ ነው የሚለው? አቀና ወይም አነሳ ነው የሚለው። አይኑን አነሳ ነው የሚለው። ጌታ ይባርክ ፓስተር። ስለዚህ በባህል ምን የተስማሙን የምንጠቀማቸው ነገሮች አሉ። ይህም ተስማምቶናል። ምክንያቱም rapture ማለት ቅድም ምንድን ነው ብያቸዋለሁ? ታላቅ ደስታ እንደማለት ነው። አሜን አሜን። ምን ማለት ነው ባካችሁ? ታላቅ ደስታ እንደማለት ነው። ሐሴት እንደማለት ነው። ክብር ለእግዚአብሔር ይሁን። አሜን አትሉ? ስለዚህ እነዚህ ቃሎች የሚነግሩን ከጌታ ጋር እንደምንገናኝ ነው። እንግዲህ ወደ ሞቅ ወዳለ እየገባን ሞቅ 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 ልንል ነው። ክብር ለእግዚአብሔር ይሁን። ኧረ አሜን አትሉ? እንግዲህ መነጠቅ የሚለው ቃል ይሄ እንግዲህ ያው እንደ ሰው እንደ መጽሐፍ ቅዱስ አስተማሪ ዝም ብዬ ልበልላችሁ። ይሄ ግሪክ የሚባል ነገር አለ፣ ዕብራይስጥ የሚባል ነገር አለ አይደል? መጽሐፍ ቅዱሳችን በአብዛኛው በሁለቱ ቋንቋ ነው የተጻፈው፣ ማለት በዕብራይስጥ እና በግሪክ ነው የተጻፈው። ግን ጥቂት የምትሆን አሁን ይሄ ማራናታ የምትሉት ነገር ኤሎሄ ኤሎሄ ላማ ሰበቅታኒ ምናምን የምትሉት ነገር አለ አይደለ? እንደሱ የተጨመረበት ቃል አለ። ምን ይመስላችኋል? ያ ቋንቋ ይነግረኝ። አቤት፣ አራማይክ። ጅማ ውስጥ አራማይክ የሚባል ሆቴል አለ። አራማይክ የምትል ጥቂት ነገር ተቀይጣበት፣ ስለዚህ መጽሐፍ ቅዱስን በሶስት ቋንቋ ተጻፈ የሚባል አይነት እንዲባል አድርጎታል። ግን በጣም ጥቂት ናቸው። ስለዚህ በአብዛኛው ብሉይ ኪዳን የተጻፈው በዕብራይስጥ ነው። በአብዛኛው አዲስ ኪዳን ደግሞ የተጻፈው በምንድን ነው? በግሪክ ነው። ለዚህ ነው ሰዎች በግሪኩ እንዲህ ይላል በዕብራይስጥ የሚሉት ለጉራም አይመስለኝም። አንዳንዶቹ original ኡ ቃል እንዲህ ይላል ለማለት ነው። Original ኡን ለማምጣት original ኡን ማወቅ በጣም ጥሩ ነው እኮ። አሁን አምልኮ እያመለክን የምንማረው አሜን አትሉ? አምልኮ ማለት ምን ማለት ነው? አሁን በ original ኡ ብታይ በጣም የሚያስደነግጥ ቃል ነው። ማምለክ ከማን ጋር መገናኘት ነው? ባካችሁ ከእግዚአብሔር ጋር መገናኘት ነው። ስታመልክ የእውነት ነገር ነው። ግን original ኡ ላይ ማምለክ ማለት መደንገጥ የለም፣ መሳም ማለት ነው። To kiss። ታዲያ አሁን ይሄ ደስ ይላል ግን ነው ማለት መጽሐፍ ቅዱስ ላይ እንደዚህ ይላል። መኃልየ መኃልይ ዘሰሎሞን ምዕራፍ 1 ገና ሲጀምር በአፉ መሳም ምን ያድርገኝ ይላል? ይሳመኝ ሲል ከላይ ያለው ነገር በጣም ነው የሚገርማችሁ። ከመዝሙሩ የሚበልጥ ምን መዝሙር በጣም የምትጸየፉት ነገር ነው። አሁን መኃልየ መኃልይ ዘሰሎሞን እግዚአብሔር ካልረዳችሁ በስተቀር ይኸው faint ነው የምትሆኑት። ፍቅር ከጀመራችሁማ ጉዳችሁ ነው። በቃ አብዛኞቹ ወንዶች ወንድሞች ለእጮኞቻቸው ደብዳቤ፣ እኛ ክርስቲያኖች ያው girlfriend ስለማንል ብዙ የተለመደ አለ። ፈረንጆቹ እጮኛ ማለት girlfriend ነው። የ church ሆነ ክርስቲያኑን ምን እኛ ጋር ግን እጮኛ ነው አይደል ብዙ የተለመደው። Girlfriend ብዙ አንልም፣ ግን ቤቱ ምንል ችግር የለም። እዚህ ቤት ችግር የለም። አሜን አትሉም? እኛ ቤት ችግር የለም። እና ለ girlfriend ኦቻቸውም ለእጮኞቻቸው ሲጽፉ ከመኃልየ መኃልይ ዘሰሎሞን እየጠቀሳችሁ ነው የምጽፉት። እውነቴን ይሄ እርግጥ ነው ካላችሁ ያላችሁ ካላችሁ እውነቴን ግን እውነቱን ለመናገር እሱ ነገር የተጻፈው ለሁለት እጮኛሞች ሳይሆን ለባልና ሚስት ነው። ምክንያቱም የ sex art ሳይቀር እንትን በቃ በኢየሱስ እንዲህ እንትንሽ በቃ የሚገርም የሚገርም ነገር ያለበት ነው። እና እሱ ግን ከምንም ይበልጥ መዝሙር አለ ባካችሁ፣ ከምንም ይበልጥ እኔ አይደለም መጽሐፍ እኮ ነው የሚለው። ከመዝሙር ሁሉ የሚበልጥ መዝሙር አለና ገና ሲጀምር በእኛ ሀገር ብልግና በጉንጩ መሳም ጥሩ ነበር። በምኑ መሳም ይሳመኝ? የሚገርም ነገር ነው። እግዚአብሔር ግን ትክክል ነው። አሜን አትሉም ባካችሁ? መቼም እውነት ለመናገር ግብረ ስጋ ግንኙነት በወንድና በተቃራኒ ጾታዎች መካከል ያለን ግንኙነት የፈጠረው ሰይጣን ሳይሆን ማን ነው ባካችሁ? እግዚአብሔር። Right way እንጠቀም ነው አይደል? እግዚአብሔር ቃል ይህን እግዚአብሔር የሰጠህን ደስታ ትክክለኛ በሆነ መንገድ ብቻ ምን በለው ነው ተጠቀም ነው። ያን ጊዜ ምን ያህል ደስተኛ እውነት እንደምትሆኑ እኔ መናገር አልችልም። ስለዚህ right በሆነ way መጠቀም ክርስቲያናዊነት ነው። እዛም ቦታ ላይ ያለውን right በሆነ way ለመጠቀም ሞክሩ። እውነት ለመናገር አደራችሁ በእጮኛማቾች መካከል አይደለም። ለብዙዎቻችሁ ለአብዛኞቻችሁ ያ ቃል የሚመጥን አይደለም። ስታገቡ ነው። አሁን አንብባችሁ ተዘጋጁ፣ ግን ላገቡ ክብር ለእግዚአብሔር ይሁን ባካችሁ። ከመዝሙር የሚበልጥ መዝሙር የለም። በአፉ መሳም ምን ያርገኝ ባካችሁ? Come on ምን ያርገኝ? ይሳም። ምን ማለት ነው? ባልና ሚስት ሲሳሳሙ ማለት ነው። የሚስት ትንፋሽ ከሰውየው ትንፋሽ ጋር ይደባለቅና ይገባል እሱ ውስጥ። የእሷም ደግሞ ከእሱ ጋር ይደባለቅና እሷ ውስጥ ምን ይሆናል? ይገባል። የሁለቱን ትንፋሽ መለየት ይቻላል? ንገረኝ እስኪ። አይቻልም። ይሄ body በኩል የእሷ ነው። አይቻልም። እስከማይቻል ድረስ ስንት ነው ባካችሁ? ስንት ነው? ልክ እንደዛው ማለት ነው። በአምልኮ ጊዜ እኔና ኢየሱስ አንድ እንሆናለን። አሜን አትሉም? ኢየሱስ ፈሳል።
እሱም እኔ ውስጥ ይፈሳል። መለየት እስከማይቻል ስንት ነን ማለት ነው? አንድ ነን። አሜን በል እባክህ። ከዚህ ውጭ አላመለክም፣ ውሸት ነው። አመለክኩ የምትለው ስንት ስትሆኑ ነው እባካችሁ? ከምንም ነገር ወጥተህ። አረ ክብር ለማን ይሁን እባካችሁ? ለእግዚአብሔር ይሁን። ክብር ለማን ይሁን?
ለእግዚአብሔር።
እና በግሪክ ምናምን ሲሉ ልላችሁ ፈልጌ ነው። ትክክል ይገልጧል። በኋላ የእነሱን እንትን ስታይ በጣም የሚገልጠው ነው። ምንድን ነው ይሄ? ሀርፖጀሰምታ ይባላል። ይሄ ንጥቀት የሚባለው ቃል በግሪኩ ማለት ነው። አዲስ ኪዳን ላይ ስትመጡ ሀርፖጀሰምታ ነው የሚለው። ይሄ ሀርፖጀሰምታ የሚለው ቃል ለእኛ የሚቀርበን ከግሪኩ ይልቅ በላቲን የተተረጎመው የላቲን Vulgate ይባላል። እሱን ለእኛ የሚሻለን፣ ምክንያቱም እሱ rapemur ነው የሚለው። እኛ ምንድን ነው ያልነው ቅድም? Rapture አይደል? ለማን ይቀርባል ባካችሁ? ለላቲኑ ሀርፖጀሰምታ ላይ አይቀርብም። Original ኡ ግሪክ ላይ ሳይቀርብ ሁለተኛው version ለእኛ ትንሽ የሚሻለው። ግን ምን ማለት ነው ዋና rapemur ወይም ደግሞ ሀርፖጀሰምታ የሚለው ሌላ ነገር ሳይሆን በደንብ ስሙ። መነጠቅ ማለት ቀጥታ ነው። ከታች ወዴት ባካችሁ? ወደ ላይ። አረ እንሄዳለን። አሜን በል እባክህ። ወደ ጎንም አይደለም፣ ወደ ቀኝም ወደ ግራም አይደለም፣ ወደፊትም አይደለም፣ ወደ ኋላም አይደለም። ከታች ወዴት መወሰድ ማለት ነው? ወደ ላይ። ስለዚህ ከታች ወደ ላይ እንደምንሄድ ተስፋ አድርጉ። አሜን አትሉ? ይኸው ወደ ጎን ቢሆን መገጫጨት ይኖር ነበር፣ ግድ የለም። ከታች ወዴት ባካችሁ? ወደ ላይ። አሜን አትሉ? Rapemur የሚለው የቃል ትርጉም ነው ያለው። እና ስለ ንጥቀት ስናስብ ሁለት ቡድን ነው ያለው። አንደኛው ቡድን በጌታ ሆነው ያንቀላፉ ሰዎች የኋለኛው መለከት ሲነፋ ምን ይሆናሉ ባካችሁ? ይነጠቃሉ። ምን ይሆኑ? በጌታ ሆነው ምን ያደርጉ ባካችሁ? ያንቀላፉ ሰዎች። በደንብ አዳምጡ። ሁለተኛው ቡድን ደግሞ አሁንም የኋለኛው መለከት ሲነፋ በህይወት ያሉ በጌታ የሆኑ ክርስቲያኖች። አቤት፣ በህይወት ያሉ ነገር ግን በማን የሆኑ? በጌታ የሆኑ ክርስቲያኖች። ስለዚህ ስንት ቡድን አለ ማለት ነው? ሁለት። አንድ ጌታን ተቀብለው ያንቀላፉ ወይም የሞቱት፣ ሁለተኛው ደግሞ በህይወት ያሉ ነገር ግን ማንን የተቀበሉ ባካችሁ? ጌታን የተቀበሉ ክርስቲያኖች ምን ይሆናል? ይሄ መጽሐፍ ቅዱስ ነው ያለው። ይሄን የሚበሰብስ ይለዋል። እኔ አይደለሁም። ይሄ በስባሽ ይለዋል። ማጣጣል አይደለም። በአንዳንድ ቸርቾች አይፈቀድም እንደዛ ማለት። በአንዳንድ ቸርቾች እዚሁ አሁን እኛም ሀገር ውስጥ ባሉት ይሄ የሚበሰብስ ምናምን ማለት አትችልም። የከበረ ነው አይባልም ነው የሚባለው። መጽሐፍ ቅዱስ ግን ይላል። ይሄ ምን ሆነ ይላል? የሚበሰብስ። እንደውም ልጨምርላችሁ የተዋረደው ይለዋል። እኔ አይደለም ያልኩት። ይሄ የተዋረደውና የሚበሰብሰው የማይበሰብሰው ይለብሳል። አሜን አትሉ? የተዋረደው ምን ይከብራል፣ የሚበሰብሰው የማይበሰብስ ይሆናል። አሜን አትሉም? ባካችሁ። የተዋረደው ይከብራል፣ የሚበሰብሰው ደግሞ የማይበሰብሰውን ይለብሳል። ስጋዊ የሆነው ወይም ደግሞ ቁሳዊ የሆነው መንፈሳዊ ይሆንና የክርስቶስን አካል መስሎ፣ አሜን በል እባክህ። ይሄ ሁሉ በመቼ ነው የሚሆነው? በዛች ቅጽበት። አሜን አትሉም? እባክህ። ምኑ ሲነፋ? መለከት ሲነፋ። Twinkling of an eye እንደሚባለው፣ twinkling of an eye ማለት ምን ማለት ነው? በቅጽበት አይን ማለት ነው። በዛች ቅጽበት አይን ውስጥ በቃ ይሄ ሁሉ ነገር መለዋወጥ ይሆንና እንነጠቃለን። በደንብ አዳምጡኝ። አሜን በሉ ባካችሁ። ይሄ መለዋወጥ ሆኖ ወደ ላይ ስንሄድ አንድ ነገር እናስተውል ይገባል። በደንብ ስሙ። ንጥቀት ካለ ሁልጊዜ መለወጥ አለ። ይሄ የሚታየው የሚበሰብሰው አሁን እንዳልኳችሁ ፈራሽ የሆነው ስጋዊ የሆነው ቁሳዊ የሆነው እችን አሁን የምናያትን ፀሐይ እንኳን ማለት ነው። እችን ፀሐይ እንኳን ኃይልና ብርሃኗን ሊቋቋም አይችልም። ማንም ሊቀርበው በማይችል ብርሃን ፊት በክርስቶስ ፊት አለ። ሁለተኛ በዚች ፊት እንኳን ሊቀርብ ይችላል እንዴ? አይችልም። ስለዚህ ምን መሆን አለበት ከተባለ መለወጥ አለበት። የሚለወጥበት ምክንያት አንዱ ይሄ ነው። የሚበሰብሰው ምንም አይሆን፣ የማይበሰብሰው የሚጠፋው የማይጠፋ፣ ቁሳዊው መንፈሳዊ፣ የማንን አካል መስሎ ማለት ነው? የክርስቶስን አካል። አሜን አትሉም? ባካችሁ። መስሎ እንሄዳለን። ስለዚህ ክርስቶስን መምሰል የመጨረሻው ጣራው ምንድን ነው ከተባለ ንጥቀት ማለት ነው። አሁን ወደ ክርስቶስን ወደ መምሰል ነው እንጂ completely ክርስቶስን ማንም መምሰል አይችልም። በሌላ አባባል ምን ማለት ነው ይሄ ነገር? በ mathematics እንደዚህ ይባላል። እኛ እንዲህ ምንለው ነገር አለ። ይህን ስለዚህ ትምህርት የሚያውቅ አለ? ጉደኞች ናቸው። Asymptote ነው። Asymptote ማለት approach but never touch ማለት ነው አይደል? ይቀርባል፣ ነገር ግን ምን አይሆንም። ስለዚህ ማንም ሰው የክርስቶስን ቅድስና፣ ይሄኛው 0 0 origin ይባላል። 0 0 origin ይባላል። ስለዚህ እቺን axis መንካት ማለት ልክ የክርስቶስን ጽድቅ መንካት ማለት ነው። የሚገርማቸው እከሌ ነው የምትሉት አስደናቂ ጻድቅ ቢሆን እቺ ካርታ የፈለገ ቢሆን እቺ ነገር ትጠጋለች እንጂ እቺን ምን አትሆንም። ይሄን ሊነካ የቻለ አንድ ብቻ ነው። ሰማይና ምድርን የፈጠረ፣ ያለ የነበረ፣ ስለኛ የሞተ፣ ነገም የሚመጣ፣ የሚወስደን፣ ከአምላክና ከአባታችን ጋር የሚቀላቅለን፣ ስለኛ ሕይወቱን የሰጠ ማን ብቻ ነው? Jesus። አሜን አትሉም ብቻ? ስለዚህ አንድ ሰው ጻድቅ ነው ሲባል ጻድቁ ከሌ ጻድቁ ከሌ ያለ መጽሐፍ ቅዱስ አይደለም። ይሄም ብቻ አይደለም። ፍጽም ስለ ሰው ፍጽምና ይናገራል። ፍጹሙን ምናምን አዎ መሆን ትችላለህ። እችኛዋን ግን መንካት አትችልም። የሚያሳየው asymptote ኡን ነው። ወዴት ቀረበ ለማለት ነው። ወደ ዜሮ መቅረብን ወይም ወደ ክርስቶስ መቅረብህን እንጂ የሚያሳየው በተአምር በተአምር እችን መንካት አትችልም። ይሄንን ግን የምነካበት ጊዜ አለ። አሜን አትልም? መቼ ነው ባካችሁ? መቼ ነው? አረ ለእግዚአብሔር ክብር አምጡ፣ ባካችሁ ክብር አምጡ። ስለዚህ ያን ጊዜ ንጥቀት ጊዜ እኩል ነን። ቀድሞ የሚነጠቅ ምናምን ነገር ሞቶ ስላንቀላፋ ብቻ ነው። በተረፈ ሁላችንም እኩል ነን። አሜን። ለውጣችን እቺ ብቻ ነች። አቤት አቤት፣ ይሄ እቺ ብቻ ነች። ያንቀላፉት ሄዱ። በዚች ቅጽበት twinkle of an eye ማለት ገልጬ እስከከፍት ማለት ነው። በቃ ምንም ሌላ ስም ስለሌለው twinkle of an eye በዚች ቅጽበት እነሱ ሄዱ። ተከትዬ እኔም እሄዳለሁ። ማለውም እንሄዳለን እንሄዳለን። አሃ ይበዙብኝ። ክብር ለእግዚአብሔር ይሁን። አሁን እንግዲህ ወደ ሞቅ ወዳለው ነገር እየገባ ነው ያልኳችሁ። ክብር ለማን ይሁን እስቲ እባክህ እንግዲህ በደንብ ስሙ። እውነት ለመናገር የብዙ ሰዎች ችግር ምንድን ነው? ንጥቀትን በሚመለከት የብዙ አስተማሪዎች የብዙ ተማሪዎች ችግር ምንድን ነው ከተባለ በንጥቀትና በጌታ ዳግም ምጽአት መካከል ያለው ልዩነት አለማወቅ ነው። አቤት አለማወቅ ነው። Second coming ይባላል። ይሄ ዳግም ምጽአት ማለት ነው። Second coming ኡና rapture ኡ በሁለቱ መካከል they do not know perfectly the difference in between the rapture and the second coming of Jesus Christ. You have to discriminate the two differences. You have to discriminate the difference of the two things. One rapture, the second one is what? The second coming of Jesus Christ. በሚገባ ልዩነቱን ማወቅ አለባችሁ። በሚገባ አሁን በዚህ ደቂቃ ታውቃላችሁ። አሜን አትሉም? በሚገባ ሁለቱ ልዩነት ታውቃላችሁ። በደንብ አዳምጡ። የሚነጥቀው መነጠቅ ነው። አለቀ። ከጌታ ዳግም ምጽአት የቱ ይቀድማል? ባካችሁ ንጥቀት። የቱ ይቀድማል? ሁላችሁም ንገሩኝ። የቱ ይቀድማል?
ንጥቀት።
ከማን ከማን? ከጌታ ዳግም ምጽአት። በደንብ አዳምጡ። እንዴት? ይኸው በደንብ እሱን ያዙትና በደንብ ስሙ። እሷን ብቻ ከያዛችሁ በኋላ አሁን የምነግራችሁ ልዩነቶች ስሙ። ልዩነቱን በደንብ ስሙ። በመነጠቅ ጊዜ ጌታ የሚታየው የሚመጣው ለቅዱሳኑ ብቻ ነው። እውነት ውሸት? የሚያዩት ምኖች ብቻ ናቸው? ቅዱሳን። እንግዲህ ሲላይ ተመልከቱ። በንጥቀት ጊዜ ጌታ ኢየሱስ ክርስቶስ መጣ ከተባለ ለሌሎች ሳይሆን ለማን ብቻ ነው? ለቅዱሳኑ፣ ላመኑ፣ ለእኛ ለክርስቲያኖች ብቻ ነው። ወይራዝ በዳግም ምጽአቱ ጊዜ ጌታን እንደዚህ ይላል መጽሐፍ ቅዱስ፣ የወጉት ሁሉ ምን ያደርጉታል? እኔማ ድሮም አብሬ ነው የምመጣው። እሱን ተው አይደል? የወጉት ሁሉ ምን ያደርጉታል? ያዩታል። ስንነጠቅስ ማን ብቻ ነው የሚያየው?
ቅዱሳን።
ማን ብቻ ነው የሚያየው? ቅዱሳን። በዳግም ምጽአት ውስጥ ጊዜ ሁሉም ያዩታል። ሁሉም ያዩታል። ይሄ አንዱ ልዩነት ነው። ጥቅስ ከፈለጋችሁ አንደኛ ተሰሎንቄ 4:17፣ አንደኛ ተሰሎንቄ 4:17 ስለ መነጠቅ ነው። ስለ ዳግም ምጽአት ጊዜ ራእይ 1:7፣ ራእይ 1:7። እሺ በደንብ ስሙ። በንጥቀት ጊዜ አደራቸውን፣ ንጥቀት ጊዜ ኢየሱስ እዚህ አይመጣም። ይሄን ነው በደንብ እወቁልኝ። የንጥቀት ጊዜ ኢየሱስ ምድር ላይ አይመጣም። ተስፋ ቁረጡ፣ አይመጣም። ንጥቀት ጊዜ ኢየሱስ ክርስቶስ በአየር ላይ ይገለጣል። አሜን አትሉም? ባካ በጣም የት ይገለጣል? አየር ላይ ይገለጣል። ወይራዝ በዳግም ምጽአቱ ጊዜ ግን ወደ ምድር ይመጣል። ምጽአት ብለናል። መምጣት አይደለም መምጣት ብለናል። በዳግም ምጽአት ጊዜ የት ይመጣል? ወደ ምድር ይመጣል። በንጥቀት ጊዜ ሳ አየር ላይ። ምን ማለት ነው? ቆይ ቆይ፣ ጥሩ ምሳሌ ልንገራችሁ። ጥሩ ምሳሌ ልንገራችሁ፣ አደራችሁ። ጥሩ ምሳሌ ልንገራችሁ። እንደ እንትን አትውሰዱት። ይሄ ጥላና አካል የምንለው በሱ አትውሰዱት። ይሄ type የሚባለው ላይ አትውሰዱ። እሱን አይደለም፣ ጥላና እንትን አይደለም። ብቻ የሚመስል ምሳሌ ልነግራችሁ ነው። የሚመስል ምሳሌ ልንገራችሁ። አንዳንድ ጊዜ መጠንቀቅ አለብን። እንደ አስተማሪ አይደለም፣ እንደ አስተማሪ መጠንቀቅ ስላለብን ነው። እና በደንብ አዳምጡ። Extreme ም አንገባም እንችል extreme እንደው ዘራፍ እንዴት ብለህ ነው አንተ ስነ አፈታት የማይለው አንልም። ብዙም አንልም። ምክንያቱም ሰው ነው። ስነ አፈታትን የጻፈው ማን ነው? እባካችሁ ሰው ነው። ስነ አፈታትን entire manuscript ሰው ነው የጻፈው። እኛ እንደዛ እያልን የምናስተምረው ይሄ ሰው ነው እያልን የምናስተምረው። ክብር ለማን ይሁን ባካችሁ? ክብር ለማን ይሁን? በደንብ አዳምጡ። ምን ማለት ነው? በአየር ላይ ስለሚለው ምሳሌ ልስጣችሁ። የአብርሃም ልጅ ይስሐቅ አይደል? ትዝ አይላችሁ? ይስሐቅ ሚስቱ ርብቃ አልነበረችም? አይደለም እንዴ? ርብቃ ሲያገባ እናቱ ሞታ ነበር። ታስታውሳለች? የይስሐቅ እናት ሞታ ነበር። Okay። ስለዛ ምንድን ነው የሆነው? ይስሐቅ ተስፋ ስለሌለው አንድ ተስፋ በሚኑ ላይ ነበረው? በሚስቱ ላይ ነበር አይደል? ሚስቱን ይፈልጋት ነበር ብቻ። ስለዚህ ከመቸኮሉ የተነሳ ውጭ ሄዶ ጠበቃት፣ ራቅ ብሎ።
ከመንገድ ላይ የተቀበላት። የምትወዱትን ሰው መንገድ ሄዳችሁ ነው የምትቀበሉት። እና ሄዳ መንገድ ላይ ተቀበለችው። በደንብ አዳምጡ። ተቀበላት። የት ሄዶ ባካችሁ? መንገድ ሄዶ አንድ ያህል ሄዶ ተቀበላትና ወዴት አመጣት? ወደ ቤቷ። ልክ እንደዛ ኢየሱስ ይናፍቃል። አሜን በል እባክህ። ስለዚህ ምንድን ነው የሚያደርገው? እዛ ቁጭ ብሎ አይጠብቅም። ኢየሱስ የተወሰነ መንገድ ይመጣል። አታጨበጭቡ። ይስሐቅ ስትመጣ ቁጭ ብሎ እንዳላያት ልክ ስትመጣ ከመንገድ የተወሰነ መንገድ ሄዶ ተቀብሎ፣ ማነው ርብቃ የተወሰነ መንገድ እንደመጣች ይስሐቅ ሄዶ ተቀብሏት ከመንገድ ወደ ቤቱ እንደወሰዳት እንዲሁ አሜን አትልም?
አሜን።
ኢየሱስ ክርስቶስም ቤተክርስቲያንን ቁጭ ብሎ ስለማይጠብቃት ቤተክርስቲያን ከዚህ ስትሄድ አየር ላይ ይመጣና አሜን አትሉም? እባክህ። ግን የሚገርማችሁ የማይነጠቁ ሰዎች ምን አይነት ሰዎች አሉ መሰለህ? በጣም ወፋፍር ሰዎች መቼም አይነጠቁም። Okay፣ ተሳስቼ ነው፣ እኔ ጋር ነው ችግሩ። ለካ ሰዎች የማይነጠቁ ግን ልንገራችሁ፣ አዲስ አበባ ውስጥ ያሉ church አንድም አይነጠቅም። ለመሰረቱ በድንጋይ ነው የተሰሩት። ቤተክርስቲያን ትነጠቃለች አትነጠቅም? ትነጠቅ። ድንጋይ ተሰራው ይነጠቃል። ይሄ በጣም 4 ሜትር ይገባል። መሰረታው እስከ 4 ሜትር የሚቆፈሩ ቸርቾች እኮ አሉ ወደ ታች። እነሱ ይነጠቃሉ። እንዲያው ንገሩኛ፣ እነሱ ይነጠቃሉ። ይኸው መነጠቅ ካልሽ እኔ ጋር ነው church፣ ይኸው ገጠር ሂድ እስኪ በሳር ነው የተሰራው። አሃ፣ ለካ ቤተክርስቲያን ማለት ሰው ነው ለካ። Sorry, sorry፣ እሺ፣ እሺ። እኔ gravity zero የሚሆንበት ጊዜ ንጥቀት አሜን አትልም? ማለት እንደዚህ ነው የሚለው አይደለም? Gravity የሆነ ዕቃ ብትወረወር ተመልሶ መሬት ይወድቃል። ፈለገ ጊዜ አየር ላይ የቆየ ወረቀትን ብትሆን የግድ ወዴት ይመጣል ነው? ወደ መሬት። ምን ስላለ? Gravity። Gravity በንጥቀት ጊዜ ዜሮ ነው። አሜን አትልም? አሕዛብ 1 ሜትር አይዘልም፣ እኔ ግን ላለመለስ ይላል። አረ ክብር ለማንም ባካ። እና በንጥቀት ጊዜ የሚሆነው ምንድን ነው? ኢየሱስ ክርስቶስ የሚመጣው ለምንድን ነው ከተባለ ቅዱሳንን ሊወስድ ነው። በደንብ አዳምጡኝ። እኔን ሊወስድ ነው። የሚገርመው በዳግም ምጽአት ግን ከኔ ጋር ነው የሚመጣው። አሜን አትልም? ባካ። እኔን ይወስደኛል። Okay፣ ወስዶኝ 7 ዓመት እዛ ዘግቶ ያስቀምጥብኛል። ምንም ክፉ እንዳላይ መከራው። አሜን አትልም? ባካ። በኋላ እናየዋለን። ከዛ በኋላ 7ቱ ዓመት ሲያልቅ ኢየሱስ ክርስቶስ ብቻውን አይመጣም። እኔም ብቻዬን አልሄድም። ለማን ብዬ? አይ ያኔ ብቻዬን ነው አይበቃም እንዴ? አሜን አትልም? ስለዚህ ከማን ጋር እንመጣለን? ባካ ከኢየሱስ ጋር። ስለዚህ በንጥቀት ጊዜ እኛን ሊወስድ ይመጣል። በዳግም ምጽአት ጊዜ ከእኛ ጋር ይመጣል። It gets meaning. አሜን አትሉም? ባካ።
አሜን።
ትርጉም የሚሰጥ ነገር ነው። በንጥቀት ጊዜ በቅዱሳኑ ሊገረምና ሊደነቅ ነው የሚመጣው። በምን ጊዜ? በንጥቀት ጊዜ እኛንን የምንደነቀው የምንገረመው። ግን በዳግም ምጽአት ጊዜ ሁላችንም እንደነቃለን። አሕዛብም ይደነቃል። አቤት ምን እሳት ነው! በእሳት ተሞልቶ፣ አቤት መላእክቱ፣ አቤት ፍርዱ፣ አቤት ፊቱ፣ አቤት ኃይሉ ይላሉ። እኛም እናደንቀዋለን። አሜን አትልም ባካችሁ? ስለዚህ በእንትን ጊዜ ግን በንጥቀት ጊዜ ግን ቅዱሳን ብቻ ነው የምንደነቅና የምንገረመው። በዳግም ምጽአት ጊዜ ግን ቅዱሳኑም ኃጢአተኛውም ይደነቃልም ይገረማል። ይሄ ሁላችንም ነው። የሚገርመው በንጥቀት ጊዜ ለመዋጋት አይደለም የሚመጣው። አሜን አትልም ባካችሁ? ለምን መጣ ከተባለ እኔን ሊወስድ ነው የመጣው። ትልቁ case ይዋጋ አይደለም። በቃ ከዛ ድረስ መጣ ማንን ሊወስድ ነው? እንዴት ክብር እኮ ነው። እሞ ሳሮን እንደዛ ነው ያደረግሽው? ናርዶስዬ፣ ናርዶስ እኔ መምጣት እዚህ ከተማ ነው ሲባል ፓስተር ናርዶስ ላከልኝ። ናርዶስ እኔን ልትቀበል መጣች። ንጥቀት ማለት ይሄ ነው አይደል? ግን እኔና አንቺ ሊቀበለናል። አሜን በል እባክህ። ጌታ ይመስገን። ክብር ነው። መታ እኔን ወሰደችኝ ማለት ና ባጃጅ እንዲህ ከእንዲህ እንዲህ ይበልና እዛ ጋር ስትደርስ አንድ ህንፃ አለ፣ ቀና ብለህ ስታነብ ከዛ አላለችም። መጣችና ወሰደችኝ። ይሄ ምንድን ነው የሚያሳየው? ክብር። አሜን አትልም እባክህ? አረ ክብር ለማንም እባክህ። ስለዚህ ስለሚያከብራችሁ ጌታ መጥቶ ይወስዳችኋል። አሜን አትልም እባክህ? እና ይሄኛው ንጥቀት በ70ኛው ሱባኤ መጀመሪያ ነው የሚጀምረው። ስለ ሱባኤ እናያለን ጥቂት ነገር deep ብናየው ምናልባት የሚቀጥለው ጊዜ የምናየው የመጨረሻው ዘመን የሚባል ትምህርት አለ። ቅድም እንዳልኳችሁ ስለ ጌታ ዳግም ምጽአት ስለ ሺህ ዓመት መንግስት ምናምን በምንማርበት ጊዜ ከበድ የሚለው ማለት ነው። ቀለል ይላል። አሁን ይሄኛው ስታዩ ሰዎች እንደሚያካብዱት አይደለም። ያኛው የሚሆን ሰዎች እንደሚያካብዱት አይደለም። እግዚአብሔር ይመስገን። ዛሬ መስበክ ትጀምራላችሁ ብያለሁ። ንጥቀትን አሜን አትሉም? እባካችሁ ክብር ለማን ይሁን? ክብር ለማን ይሁን? በደንብ ስሙ። ሰባኛው ሱባኤ የሚባል አለ። ሰባኛው ሱባኤ ስንተኛው ባካችሁ? ሰባኛው ሱባኤ ማለት በደንብ ስሙ። ስንት ሱባኤ አልፏል ማለት ነው? ስንት አልፏል? ሰባኛ ከተባለ 69 ሱባኤ አልፏል ማለት ነው። በጣም ጥሩ። 69 ሱባኤ አልፏል። እሺ፣ 69 ሱባኤ አልፏል። ስለዚህ አንድ ሱባኤ ይቀራል። ሱባኤ ደግሞ ማለት እንደ መጽሐፍ ቅዱስ ተማሪ ሳምንት፣ አንድ ሳምንት ደግሞ ማለት ስንት ቀን ነው? 7 ቀን ማለት ነው። 7 ቀን ደግሞ በሱባኤ አጠራር ወይም ደግሞ በመጨረሻው ዘመን አጠራር ይሄኛው 7 ዓመት ማለት ነው። 7 ዓመት ማለት ነው። ብቻ እናንተ 7 ዓመት ምትለዋን ያዙ። አሁን ለማንኛውም አንድ ሱባኤ ማለት ስንት ዓመት ማለት ነው? ባካችሁ ንገሩኝ እስቲ። 7 ዓመት። ስለዚህ ሰባኛው ሱባኤ የተባለው ሰባኛው ልበል፣ 69ኛውም ልበል፣ 68ኛውም ልበል፣ እያንዳንዱ ሱባኤ ስንት ስንት ዓመት ይዟል ማለት ነው? አቤት አቤት። ስለዚህ ስንት ዓመቶች አልፏል ወይም ስንት ሱባኤዎች አልፏል ከተባለ 69 አልፎ ሰባኛ ላይ ካለን ስንት ሱባኤዎች አልፏል ማለት ነው? 69። በሌላ አባባል ስንት ዓመት አልፏል ብላችሁ ስንት ነው የሚሆነው? 7 ጊዜ 9 63 6 አለኝ አይደል? 7 ጊዜ 6 42፣ 42 እና 6 ስንት? 400 ስንት? 83 ዓመታት አልፏል። ምን ማለት ነው? 483 ብቻ ነው እስከ ዛሬ ያለፈው አይደለም። ሱባኤ የሚባል የተጀመረበት ጊዜ ነበር። አሁን ብዙ የኢየሩሳሌም መታረስ የሚባል ነገር ነው። አሁን ምናምን ብዙ የሚጠቅማቸው ነገር አይደለም። እና ይሄ ሱባኤ ከተጀመረ ጀምሮ 483 ዓመታት አለፉና አቤት አለፉና ሱባኤው ቆመ። ስንት ሱባኤ ስንት ዓመት አልፎ? 483። ስንት ሱባኤ አልፎ? አቤት አቤት 69። ያ ነገር ሱባኤ ከተጀመረበት ጊዜ ጀመረና 69 ሱባኤዎች ወይ ደግሞ 483 ዓመታት አለፉና ቀጣል። ቀጥ ያደረገው አንድ ነገር መጥቶ ነው። አረ ይቁም እባካችሁ።
አሜን።
ምን ይመስላችኋል ያቆመው? የማን መምጣት ወይም ደግሞ የማን መመስረት? ጥሩ የቤተ ክርስቲያን። አረ አሜን አትሉ? ስለዚህ 69ኛው ላይ ቤተ ክርስቲያን ተወለደች። የቤተ ክርስቲያን ልደት ሁላችንን እናውቃለን። ስንት ዓመት ሆናት ልደቷ? 2000 አይደለም? 2000 ዓመት አለፋት። ልደቷን እናውቃለን። የማናውቀው የምትሄድበትን ቀን ብቻ ነው። እና በደንብ ስሙ። 69 ሱባኤ እንዳለቀ ማን ተወለደች ባካችሁ? ቤተ ክርስቲያን። አሜን አትሉ? የቤተ ክርስቲያን ልደት ቀኑ ምን ይባላል? ቀኑ ቀናል ስም አለው ቀኑ። ፋይናንስ ታውቁታላችሁ በደንብ። በዓለ 50። Yes። ምን ይባላል ቀኑ ባካችሁ? በዓለ 50። በበዓለ 50 ቀን ልክ የበዓለ 50 ቀን አንድ ነገር ሆነ። ስንተኛው ሱባኤ ያለቀ ማለት ነው? ተናገሩ እንጂ። 69 ሱባኤ አልቋል። Okay። ስለዚህ ስንተኛው ሱባኤ ነው ያልተጀመረው ማለት ነው? ገና ሰባኛው ሱባኤ። ሰባኛው ሱባኤ እንዳይጀመር ያደረገው የማን መወለድ ነው ባካችሁ? የቤተ ክርስቲያን። በደንብ አዳምጡ። የቤተ ክርስቲያን መወለድ ሰባኛው ሱባኤ እንዳይፈጠር ካደረገ ቤተ ክርስቲያን ካልሄደች በስተቀር ስንተኛው ሱባኤ ጀመረ ማለት ነው? አቤት። ስለዚህ ሰባኛው ሱባኤ ተጀመረ ማለት ማን ሄደች ማለት ነው? ምትከለክል እሷ ስለሆነ።
ሃሌሉያ።
ኧረ አሜን አትሉ?
አሜን።
ስለዚህ ሰይጣን እንደሚገባ መስራት አይችልም። ማን እስካለ?
ቤተክርስቲያን እስካለ።
ለዚህ ነው ታላቁ መከራ ያልተጀመረበት ምክንያት። አጥብቃ ይዛለች። ማ? Church። አሜን አትልም እባክህ? አንተ እኮ ነህ ለራስህ አጨብጭብ እንጂ እኔ እኮ አይደለም። አንተ እንዳትኖር። አሜን አትልም እባክህ? አንተ ስላለህ ማን አልመጣም? ሰባኛው ሱባኤ። ሰባኛው ሱባኤ እንዲመጣ ከተፈለገ አንተ ምን መሆን አለብህ? መሄድ። ስለዚህ በምን አቅሙ ይሰራል? አቤት ጉልበታችን! ኧረ አሜን በል እባክህ። አይመስልም። አሁን የሚገርም አቅም ነው ያለው። ሰይጣን ግን ያውቃል የጉልበት እንዳለ። ክብር ለማን ይሁን? አረ ክብር ለማን ይሁን? እሺ፣ እሺ፣ እኔ ጀምራለሁ፣ እናንተ ትጨርሱልኛላችሁ። ጌታ ኢየሱስ ለቅዱሳኑ ብቻ ይገለጣል። ጌታ ኢየሱስ ለቅዱሳኑ ብቻ ይገለጣል። መነጠቅ ነው ወይስ ደግሞ የጌታ ዳግም ምጽአት?
መነጠቅ።
አቤት። ጌታ ኢየሱስ ለቅዱሳኑ ብቻ ይገለጣል።
መነጠቅ።
ለቅዱሳኑ ብቻ፣ ለሁሉም፣ ለሁሉም በአየር ውስጥ ይገለጣል። በአየር ወደ ምድር ይመጣል። አሃ፣ በቃ እናንተ ድሮም ታውቁታላችሁ። ጎበዝ ተማሪዎች ናቸው። ጌታ ይባርካችሁ። አሜን በሉ እባካችሁ። በጣም ጎበዝ ልጆች። ቅዱሳንን ለመውሰድ ይመጣል። ለመውሰድ እና ተቃራኒ ነው። ቅዱሳንን ለመውሰድ ይመጣል፣ ከቅዱሳን ጋር ይመጣል። እንግዲህ ተለዩኛላችሁ። ቅዱሳንን ለመውሰድ ይመጣል። አቤት አቤት፣ ከቅዱሳኑ ጋር ይመጣል። ከቅዱሳኑ ጋር ይመጣል። ቅዱሳኑን ለመውሰድ ይመጣል። ቅዱሳኑን ለመውሰድ ይመጣል። ንጥቀት። ከቅዱሳኑ ጋር አብሮ በአንድነት ይመጣል። በቅዱሳኑ ብቻ ሊገረምና ሊደነቅ ይመጣል። በእኛ ብቻ ንጥቀት። በሁሉ ዘንድ ሊገረምና ሊደነቅ ይመጣል። አቤት ለመዋጋት ሳይሆን ቅዱሳንን ለመውሰድ፣ ለመዋጋት፣ አቤት ለመዋጋት ዳግም ምጽአት። ይኸውላችሁ እኛ ከዚህ ሄድን፣ የእናንተ መሄድ የሚሰራው አንድ ነገር አለ። በደንብ ስሙ እንግዲህ፣ በደንብ ስሙ። መጀመሪያ ምንም ጥርጥር የለውም የቤተ ክርስቲያን መነጠቅ ከመሆኑ በፊት የሚታዩ ምልክቶች አሉ። ስለዚህ መጀመሪያ የሚቀድመው ምንድን ነው ማለት ነው? ምልክቶች ናቸው። Sign ምልክቶች ናቸው። ምኖች ይቀድማሉ ባካችሁ? ምልክቶች ይቀድማሉ። ከምልክት ቀጥሎ ምንም ጥርጥር የሌለው ማን ትነጠቃለች? የቤተ ክርስቲያን ንጥቀት። የቤተ ክርስቲያን ንጥቀት። እኔ ሄድኩ ማለት ምን ጀመረ ነው ብለናል ቅድም። ሰባኛው ወይም ታላቁ መከራ። በጣም እግዚአብሔር ይባርካችሁ። ታላቁ መከራ፣ ታላቁ መከራ ሆነ ማለት አለቀ ማለት በደንብ ስሙ። ማን ልትመለስ ነው? ማን ሊመጣ ነው? ማን ሊመጣ ነው? ወይም ደግሞ የማን ምጽአት? የጌታ ዳግም ምጽአት ከኛ ጋር ማለት ነው። የጌታ ዳግም ምጽአት ሊሆን ነው። እሺ አንዴ ነው የምትሸመድዱት አላልኳችሁም? የጌታ ዳግም ምጽአት የሆነ ለምንድን ነው የሚመጣው? መጀመሪያ መጥቶ የሚደረግ ነገር አለ። ሊዋጋ። ያ ጦርነት ስም አለው፣ አርማጌዶን ማለት ይሄን ብዙ ዘምራችኋል እናንተ። ስለ አምስት ቁጥር ነግራችኋል እንደዘመራችሁ። አሕዛብም ይዘምራል። Specially አሕዛብ ነው እንጂ የሚዘምረው። ቆይ የፍጻሜው ጦርነት ነው፣ ሁሉም ዘብ ይቁም በቦታው ዝሮ ይሄ የፍጻሜው ጦርነት አትጠራጠሩ። ሌላ ሳይሆን የማን ጦርነት ነው? የአርማጌዶን። ዓለም በኒውትሮን ቦምብ ትጠፋለች። አሁን ማን ነው እየሰራች ነው? ባለፈው የሆነ ጭቅጭቅ ላይ ነበረችው ከእስራኤል ኮሪያ፣ ደቡብ ኮሪያ፣ ሰሜን ኮሪያ፣ ሰሜን ኮሪያ እና ዓለምን ልታጠፋ በምን? ቆይ ዓለም ስጠፋ እሷም አብራ ምን ሆናች ማለት ነው? ቆይ ይሁን ሰሜን ኮሪያ ነች። ሰሜን ትኑር ለዘላለም ሰሜን። ግን ልንገራችሁ፣ በጣም ልንገራችሁ፣ ዓለም የዓለም የመጨረሻ እንግዲህ ዓለም እሷ ሆነች ማለት የመጨረሻው ጦርነት ሊሆን ነው አይደለ? መጽሐፍ ቅዱስ የመጨረሻው ጦርነት የሚለው የትኛው ነው? አርማጌዶን ነው። ስለዚህ አትጠራጠሩ፣ እናንተ አትፍሩ። እውነት እላችኋለሁ በጦር መሳሪያ ዓለምን ልታጠፋ የለም። ሶስተኛ ዓለም ጦርነት የለም። አትጠራ የምሬ ነው የምላችሁ። ሶስተኛ ዓለም ጦርነቱም ሆነ ዓለም መጥፊያዋ በቃ የመጨረሻዋ ኃይለኛው ነገር ምንድነው ከተባለ ማን ነው እሱ? እንደዛም ሲባል ደግሞ ዓለም ሁሉም ድምጥማጡ ጠፋ ማለት አይደለም። እኛ ደግሞ አንሞታትም። አሜን አትሉም? በቃ እኔ ታዲያ ጌታን የማልኩት ለዚህ አይደለም እንዴ? ላመልጥ አይደለም። እና አርማጌዶን ከሆነ በኋላ አንድ የሚቀጥል ሌላ የሚገርም ተስፋ አለ። እሱን ሳላይማ ለምን የስንት ዓመት መንግስት በእንግሊዘኛው ኧረ ታውቃላችሁ? የሺህ ዓመት መንግስት አታውቅም? መንግስት አንድ ሰሞን በመንገዱ ላይ በምኑ ላይ ምናምን ሚሊኒየም ማለት ነው። ሌላ ነገር የለም። ሳምንት week ነው አይደል? አመት ምንድን ነው? አመት ምንድን ነው? Year ወይም ደግሞ annual ነው annual ይባላል። Annual plan ይባላል የለም? Annual plan ማለት ምን ማለት ነው? የአመት እቅድ። Decade ምንድን ነው? Decade ምንድን ነው? አዎ 10 ዓመት። አይ ወደ ቁም ነገሩ ላምጣችሁ። እውነቴን ነው። Week አንድ ሳምንት ነው አይደለ? እሺ annual ሳ አመት ማለት ነው። Decade ምንድን ነው? Century 100 ዓመት። Millennium አቤት አቤት 1000 ዓመት። ግን ጥያቄ ልጠይቃችሁ፣ እልፍ ግን ስንት ነው? 10። እልፍ ማለት 10,000 ማለት ነው። እልፍ ማለት ምን መሰለህ? ብዙ እልፍ ይቆጠራል። ብዙ እልፍ አላፍ እልፍ ማለት ስንት ሺህ ነው? 10,000 ነው። እኔ በፈረንጆቹ የሚታወቁት አንድ ቀን day የምንለው ሌላ ስም አለ። Day ስም አለ በእንግሊዝኛ።
አንድ ስም አለ፣ የሆነ የሚያስታውስ ልጅ ካለ day ስም አለ። ከዛ week ታዋቂ ነው በቀን አቆጣጠራቸው ላይ። ከዛ month አለ። ከ month ቀጥሎ year አለ። ከ year ቀጥሎ ደግሞ decade። Decade common ነገር የታወቀ ነው። 10 ዓመት። ከ century 100 ዓመት ማለት ነው። በጣም የታወቀ ነው። ከዛ የትኛውን ይሄ millennium፣ በምድር ላይ millennium የሚያወሱን ጥቂቶች ናቸው። ከዛ ውስጥ እኛ አይተናል። እግዚአብሔር ይመስገን። Millennium አጋጣሚ ሆኖ አይተናል አይደል? ክብር ለማን ይሁን? ስለዚህ አሁን ስንተኛ millennium ያለ ነው እንዴ? ሁለትም አለቀ እኮ፣ ሶስተኛ። ሁለትም ፈጸምነዋል። ሁለት ከተፈጸመ ስንተኛ ላይ ነው ያለ ነው? ሶስተኛ millennium ነው። እግዚአብሔር ይመስገን። ስለዚህ እንደ New Age movement ሶስተኛ millennium ማለት የሰው ልጅ ሁሉ አምላክ የሚሆንበት ማለት ነው። በእነሱ ትንቢት ማለት የሰው ልጅ አምላክ የሚሆንበት ማለት ምንድን ነው? ክፉ ኃይላትን ተጠቅሞ ሰዎች ወደ ውስጣቸው ኃይሉን በማስገባት፣ ክፉ ኃይልን በመውሰድ የሰው ልጅ ምን መሆን ይችላል? አጋንንቶችን በመጠቀም ማለት ነው አምላክ መሆን ይችላል የሚል እንትን ያለ ደግሞ ያደርጉታል፣ እያደረጉት ነው። አምላክ መሆን ለምሳሌ ልንገራችሁ፣ በቴሌቪዥን አይታችሁ ከሆነ በፊልም እየታየ ነበር። ሰውየው እንደዚህ ሆዱ ይቆረጣል፣ እዚህ ላይ ተቆርጦ ለሁለት ይሳባል። ምንም ሌላ ነገር አይደለም። ኃይልን የአጋንንትን ኃይል ወደ ውስጥ ማስገባት ነው። ምንም ነገር ማለት አይደለም። እና ይቆረጣል፣ በሁለት ይሳባል። ሰውየው መልሶ ደግሞ ይገጥመዋል። ይሄ በሶስተኛ እና ትንቢታቸው ነው፣ እየተፈጸመ ነው። እያያችሁ ነው አይደል? በግልጽ በተረት ነገር ሳይሆን በቴሌቪዥን እየታዩ ነው። መልሶ ግጥም ያደርገዋል። ኃይልን ተጠቅሞ አምላክ መሆን ያው ይሄው ነው ለማለት ነው። ግን እውነት አምላክ ከሆነ በአንድ ጊዜ ሁሉ ቦታ አይገኝም። እውነት አምላክ ከሆነ ለዘላለም አይኖርም? አይኖርም ወይ? እስቲ ቆይ፣ እውነት አምላክ ከሆነ ይሄን በኢየሱስ ስም ለምን ይጮሃል? ይሄ በኢየሱስ ስለዚህ ይሄን ብቻውን ትልቅ ነገር አይደለም። ታምር ማድረግ ሰይጣንም ሊያደርግ እንዳትደነቁ። አረ ክብር ለማን ይሁን? ክብር ለማን ይሁን? ሐሰተኛው ክርስቶስ ሳይገለጥ ይመጣል። በደንብ ስሙ። ሐሰተኛው ክርስቶስ ሳይገለጥ ንጥቀት ነው። ንጥቀት ላይ ገና አልተገለጠም። ይሄ አልተጀመረማ። ይሄ ታላቁ መከራ ማለት ሐሰተኛው ክርስቶስ ተገልጧል ማለት ነው አይደል? እዚህ ጋር አልተገለጠም። ሰባኛው ሱባኤ እኮ ነው ይሄ። ታላቁ መከራ ማለት ሌላ ስም አለው። ሰባኛው ሱባኤ ሌላ ስም አለው። የያዕቆብ የመከራ ዘመን። እነዚህ ሁሉ ታላቁ መከራ ናቸው። ስለዚህ ታላቁ መከራ የሚሆነው ሐሰተኛው ክርስቶስ ሳይገለጥ ነው። ወይም ደግሞ ቤተክርስቲያን የምትሄደው ገና ማን ሳይገለጥ፣ አቤት አቤት፣ ሐሰተኛው ክርስቶስ ሳይገለጥ ወይም አውሬው። አውሬው ማለት ሰይጣን አይደለም፣ አደራችሁ። አውሬው ሰውየው ነው። አውሬው ሰውየው ነው። አውሬው ሰውየው ነው። 666 ሰውየው ነው አይደል? አይደል? አይ 6 6 ነች ምናምን ትላለህ። 666 number by itself 66 እኮ ቁጥር ነው አይደል? እንደውም ጥሩ የሚቀርበው ቁጥር ሰው በስንተኛው ቀን ነው የተፈጠረው? አይደል? በስድስተኛ ቀን ነው ሰው የተፈጠረው ማለት ያ ሰው ነው ነው። የ666ን የሚያንቀሳቅሰው እሱ ሰው ነው ነው። ሶስት ነው አይደል? 666 perfection አይደል? ሶስት ስላሴንም perfection የሚያሳይ ነገር 666 ሰው መሆኑን ነው የሚያሳየው። ስለዚህ ሐሰተኛው ክርስቶስ ሰው ነው። ከኔ ጋር ናቸው አይደል? ሰው ነው፣ ግን ዝም ብሎ ሰው አይደለም። የአምላክ ባህሪ ያለው ሰው ነው። በሌላ አባባል ክርስቶስን የሚመስለው ነው። ብዙዎች አሁን እያመኑበት ያሉት ምንድነው? ሐሰተኛው ክርስቶስ ከአባት ማለት ስጋ የሆነ አባት የሌለው እንደሆነ ከእናት እንደሚወለድ ነው። ማን እንደሆነ እሱ እንደሆነ ከአባት ሳይሆን ከእናት ብቻ እንደሚወለድ ለየት ያለ ነው አይደል? ከእናት ብቻ የተወለደ ያለ አባት ማን ነው? እሱ ኢየሱስ በስጋ ማለት ነው። በስጋ ከእናት ብቻ እና እውነትም ዝም ብሎ ሰው ግን አይሆንም ማለት ነው አይደል? የሆነ power አለ። በሌላ አባባል አባቱ ማን ነው ማለት ነው? ሰይጣን አይደል? Devil ነው ማለት ነው። Anyway አረ ክብር ለማን ይሁን ባካችሁ። እንግሊዝኛ መዝሙር እንዘምራለን እንዘምራለን እንዘምራለን። ቀለል ያለ መዝሙሮች ነው የምንጀምረው። ቅድም እኔም የጀመርኩት በወንጌል ነው። አሁንም በወንጌል ነው የምንጀምረው። አሜን አትሉ? ዝማሬውን በወንጌል ነው የምንጀምረው። ብትጽፉት ጥሩ ነው መሰለኝ። በጣም አጭር መዝሙር ነው። በሱ ነው የምንጀምረው። ምንድን ነው የሚለው ይሄ? I have decided what? Follow Jesus. ማንን ልከተል ወስኛለሁ ነው። በአማርኛ ታውቁታላችሁ።
እስቲ የሚነግረኝ ማን ነው? በአማርኛማ ሁሉንም ታውቃላችሁ። አቤት። እና ብዙዎቻችን የሚመስለን አሁን "I have decided" የሚለውን ስንዘምር ከአማርኛ የተተረጎመ ይመስለን አይደለም። ይሄ የወጣ መዝሙር ነው በዓለም አቀፍ ደረጃ። በዓለም ውስጥ ያሉ ክርስቲያኖች ሁሉ almost ይዘምሩታል። እኛ ቤት ይቀራል እንጂ ይህን እንግሊዝኛ ተናጋሪ የሆነውም ያልሆነው በሙሉ የሚዘምረው ነው። በሌላ አባባል በአንድ ወቅት የወጡ መዝሙሮች ናቸው። በአንድ ወቅት መዝሙሮች የሚወጡት ደግሞ ብዙ ጊዜ በደንብ ስሙ፣ በደንብ አዳምጡ፣ ከቃል ጋር ነው። ለምሳሌ አንድ ሰሞን አይታችሁ ከሆነ ኢየሱስ ሰባሪው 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 የሚል መዝሙር አንድ ሰሞን አይደል? አዎ፣ የተነካ አይበላም አይበላም አይበላም። እና እነዚህ መዝሙሮች የሚወጡት እኮ ሌላ ነገር አይደለም። አንድ ስብከት በኃይል ይወጣል። አንዳንድ ጊዜ ያ ስብከት ሲወጣ ዘማሪዎች ምን ይሰጣቸዋል? ያን ጊዜ መዝሙር በዛ ስብከት ላይ ይሰጣቸዋል። እና በቃ አንድ ነገር እንዲህ በጣም ከወጣ አትጠራጠሩ። ሁለት ሶስት አራት ሰው ከዘመረው ያ ስብከት ዝና ወጥቷል ማለት ነው። አሜን አትሉም? እንሰብካለን። እና "I have decided to follow Jesus" ከምን እንደተመሰለ ነግራችሁ ነው። Especially ከምስክርነትም ጋር ከህይወት ጋር የተያዘ ነው። No turning back, no turning back. I have decided to follow Jesus. I have decided to follow Jesus. I have decided to follow Jesus. No turning back, no turning back. አማርኛ ጀምር እንዴ? በሀገር ቤቷ ጀምር፣ በሀገር ቤቷ ጀምር። የጌታን መንገድ እከተላለሁ። የጌታን ማለት መጀመሪያ ታሪኩን ልንገራችሁ። ይሄ መዝሙር የዘመረ ሰው መካከለኛው ምስራቅ ውስጥ የታሰረ ልጅ ነበረ። ወጣት ነው ልጅ እና ደብድበው ያው እስር ያስገቡታል። በጣም ያሰቃዩታል። ከዛ በኋላ ውሳኔ ወስን ይሉታል። ትቀጥላለህ በዚሁ ወይስ ትወጣለህ ሲሉት "I have decided" አለ፣ ወስኛለሁ አለ። ምኑ ሲሉት to follow Jesus። አሜን በል እባክህ። እና ትመለሳለህ አትመለስም? No turning back.